በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ ያለውን ቃል በልዑል እግዚአብሔር ስም እንዲህ አነባለሁ። ያን ጊዜም ሊገዝሩት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴ ሕግም የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይንም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው የሚል ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበረ። ስምዖንም ባረካቸው። እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበረ። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ቅዱስ ጠነከረ። የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወስብሐት ለእግዚአብሔር። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእኛ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የመንጻታቸውም ወራት በደረሰ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ሕፃኑን ወደ ኢየሩሳሌም ይዘውት ወጡ። በእግዚአብሔር ሕግ እንደተጻፈ የእናቱን ማኅፀን የሚከፍት ወይንም በኩር ወንድ ሁሉ ለእግዚአብሔር የተቀደሰ ይባላልና በእግዚአብሔር ሕግ እንደተባለ ሁለት ዋሊያ ወይንም ሁለት የርግብ ግልገሎች መስዋዕት ያቀርቡ ዘንድ ወጡ። እነሆም በኢየሩሳሌም ስሙ ስምዖን የሚሉት ሰው ነበረ። ይህም ሰው ጻድቅና እግዚአብሔርን የሚፈራ የእስራኤልንም ደስታ ተስፋ ያደርግ ዘንድ ነበረ። መንፈስ ቅዱስ አድሮበታልና የእግዚአብሔር መሲህ ክርስቶስን ሳያይ እንዳይሞት መንፈስ ቅዱስ ገልጾለት ነበረ። በመንፈስም ወደ መቅደስ ወጥቶ ሳለ ወላጆቹ እንደ ሕጉ ልማድ ይፈጽሙለት ዘንድ ሕፃኑን ኢየሱስን ይዘውት ገቡ። እርሱ ደግሞ በክንዱ አቀፈውና እግዚአብሔርን እንዲህ ብሎ አመሰገነ። አቤቱ እንደ ቃልህ ዛሬ በሰላም አገልጋይህን ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋልና በሕዝብህ ሁሉ ፊት ያዘጋጀኸውን ብርሃንህን ለአሕዛብ ክብርህንም ለሕዝብህ ለእስራኤል ይገልጥ ዘንድ።
ዮሴፍና እናቱም ስለ ሕፃኑ በተነገረው ነገር ሁሉ ይደነቁ ነበረ። ስምዖንም ባረካቸው። ለእናቱ ለማርያምም እነሆ ይህ ሕፃን ከእስራኤል ወገን ለብዙዎች ለመውደቅም ለመነሳትም ለመከራከርም ምልክት የመጣ ነው አላት። በአንቺ ግን በልብሽ ሰይፍ ይገባል፣ ለብዙ ሰዎች የልባቸውን ሐሳብ ይገልጽ ዘንድ ብሎ ትንቢት ነገራት። ከአሴርም ወገን የምትሆን የፋኑኤል ልጅ ነቢይቱ ሐና ነበረች። ከድንግልናዋም በኋላ 7 ዓመት ከባሏ ጋር ኖረች። እርሷም ከ84 ዓመት መበለት ነበረች። ከቤተ መቅደስም ሳትለይ በጾም በጸሎት ሌሊትና ቀን እግዚአብሔርን ታገለግል ነበር። እርሷም በዚያን ጊዜ መጥታ እግዚአብሔርን እያመሰገነች የኢየሩሳሌምንም መዳን ተስፋ ለሚያደርጉ ሁሉ ስለ እርሱ ትናገር ነበር። ዮሴፍና ማርያምም ሕፃኑ ኢየሱስም ሁሉም እንደ እግዚአብሔር ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ገድለ ቅዱስ ስምዖን አረጋዊ። የአምላኩ በረከት ከሁላችን ከሕዝበ ክርስቲያን ጋር በእውነት ለዘላለሙ ጸንቶ ይኑርና የእግዚአብሔር ነቢይ አባታችን አባ ስምዖን በእውነት ያደረገው ተአምር ይህ ነው። በየካቲት 8 ቀን በ40ኛው ቀን ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በገባበት ዕለት በዚህ ምስጢር ላይ የተገኘውን ጻድቅ ዮሴፍንና አምላክን የወለደች እመቤታችን ቅድስት ድንግል ማርያምን አቀረባቸው። ክብር ምስጋና ይግባውና መድኃኔ ዓለም ክርስቶስ ያዘጋጀላቸውን ስጦታ ይፈጽሙ ዘንድ ለእስራኤላውያን መስዋዕትን ያሳርጉ ዘንድ ሕግ እንዳዘዘ ጻድቅና የዋህ ሰው ካህን ስምዖንም ተሸከመው። እነሆ በጥንቱ መዋኤ መዓት የሚባል በጥሊሞስ ነግሶ ነበረ። አንዱ በትእዛዛት ስር፣ አንዱ ደግሞ በአባታችን አዳም ላይ። አይሁድም በብዙ በትእዛዙ ስር በነበሩ ጊዜ በእግዚአብሔር ፈቃድ ከአይሁድ ከመምህራኖቻቸውና ከሊቃውንቶቻቸው 70 ወንዶችን ወደ ኢየሩሳሌም ሀገር ላከ። የሕግ መጻሕፍትንም ከዕብራይስጥ ወደ ጽርዕ ቋንቋ ይተረጉሙ ዘንድ አዘዛቸው፣ በእግዚአብሔር ፈቃድ ሆኗልና። ከአይሁድም ፈልሶ በዓለም ሁሉ ውስጥ ስለሚገኙ ሕዝበ ክርስቲያን ይሆን ዘንድ አለውና። ዳግመኛም በየሁለት በየሁለት ክፍል ይከፍላቸው ዘንድ አዘዘ። እነርሱ 72 ናቸውና 36 ድንኳንን አዘጋጀ። በዚያም ሁለት ሁለት አድርጎ አስቀመጣቸው። በእነርሱም ላይ እንዳይገናኙ ተስማምተው የሚጽፉትን የሕግ ቃል እንዳይለውጡ ጠባቂ አደረገባቸው። እነርሱ በሽንገላ የታወቁ ናቸውና። ለዚህም ለስምዖንም የነቢዩ ኢሳይያስ መጽሐፍ ይተረጉምም ዘንድ ደረሰው። እንዲህም ከሚል ቃልም ደረሰ። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ቅዱስ ስምዖንም ይህንን ቃል ለመጻፍ ፈራ፣ ንጉሥ በእርሱ ላይ እንደሚሳለቅበት አስቧልና። ይህ ነገር እንዴት ይሆናል? ቃሉንም አይቀበለውም ብሎ እርሱም በዚህ ነገር ተጠራጠረ። እንዴት ይቻላል አለ። ይህንንም እያሰበ ሳለ በእርሱ ላይ እንቅልፍ ወረደበት፣ ተኛም። የእግዚአብሔር መልአክም ታየውና እንዲህ አለው፣ የተጠራጠርከውን ከድንግል ተወልዶ እስክታየው ድረስ በእጆችህም አቅፈህ እስክትሸከመው ድረስ ሞትን አትቀምስም አለው። ከዚህም በኋላ 300 ዓመት ኖረ። ይኸውም ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እስከተወለደ ድረስ ነው። በዚህችም ዕለት ወደ ቤተ መቅደስ አስገቡት። ስምዖንም ሕፃን ጌታችንን በተቀበለው ጊዜ የታወሩ ዓይኖቹ ተገለጡ፣ ሁለንተናውም ታደሰ። መንፈስ ቅዱስ ይህ የምትጠብቀው ሕፃን ነው ብሎ አስቀድሞ ነግሮታልና እግዚአብሔርንም አመሰገነው። እንዲህም አለ፣ እነሆ ባሪያህን በሰላም አሰናብተው። በዚህ ኃላፊ በሆነ የዓለም ሕይወት ውስጥ በአንተ ምክንያት እስረኛ ሆኛለሁና እነሆ አሁን ወጥተህ አየሁህ። ወደ ዘላለም ሕይወት እሄድ ዘንድ አሰናብተኝ፣ ዓይኖቼ ማዳንህን አይተዋልና። በሕዝብ ሁሉ ፊት ያዘጋጀኸውን ለአሕዛብም ብርሃንን ትገልጥ ዘንድ ለሕዝብህ ለእስራኤልም ክብርህን ትገልጽ ዘንድ ዓይኖቼ በእውነት ማዳንህን አይተዋል ብሎ አመሰገነ። ከዚህ በኋላ ለእናቱ ለእመቤታችን ለቅድስት ድንግል ማርያምም ይህ ልጅሽ ከእስራኤል ወገኖች ለብዙዎች ለውድቀታቸውና ለመነሳታቸው ለሚከራከሩትም ምልክት የተቀመጠ ነው አላት። ዳግመኛም በልቧ ሕማም እንደሚገባ አስረዳት። በአንቺም ላይ በልብሽ ሰይፍ ያልፋል አላት። ከዚህ በኋላ በሰላም አረፈ። በዚያም ቅዱስ ወንጌል ስሟን የሚጠራት የፋኑኤል ልጅ ነቢይት ሐና ነበረች። ይህችም ስለ እርሱ ትንቢትን ተናገረች፣ እግዚአብሔርንም የምታመሰግነው ሆነች። እርሱ ከሰይጣን ባርነት የሚያድናቸው መድኃኒት እንደሆነ ነገረቻቸው። ለጌታችን ለኢየሱስ ክርስቶስ ከቸር አባቱና ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። የብፁዕና ቅዱስ ካህን ስምዖን በረከት በልጆቹ በሁላችን ሕዝበ ክርስቲያን በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን። የአምላኩ በረከት ሃይማኖታቸው ከቀና ከቀሳውስት፣ ከዲያቆናት፣ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና አባታችን ነቢይ ስምዖን ያደረገው ሌላኛው ተአምር ይህ ነው። ዳግመኛም ከነገደ አሴር ወገን የሆነች የፋኑኤል ልጅ ነቢይት ሐና ተአምሯን ከእርሱ ጋር አሳየች። ዘመኗም አልፎ ነበረ። ከባሏ ጋራም 7 ዓመት ተቀምጣ ነበር። ከዚያም በኋላ ተጠብቃ ኖረች። 84 ዓመትንም ቤትን ትታ ንጽሕ ጠብቃ ኖረች። በጾም በጸሎት እየተገዛች በቀንም በሌሊትም ከምኩራብ አትወጣም ነበር። ጌታ ኢየሱስ ክርስቶስ ከተወለደ በኋላ በ40ኛው ቀን ወደ ቤተ መቅደስ ሲያስገቡት ያን ጊዜ ተነስታ ሰገደች፣ እግዚአብሔርንም አመሰገነችው። ስለ እርሱም የእርሱን ረድኤት ሲጠባበቁ በነበሩ በሁሉም ሰዎች ፊት ለነቢይ ስምዖን ተናገረች። ከዚህም በኋላ በሰላም አረፈች፣ ወደ መንግስተ ሰማያትም ገባች። የነቢይት ሐና ልመና በረከት፣ የአባታችን የነቢይ ስምዖን ጸጋና በረከት ከሁላችን ጋር ይሁን፣ አሜን። ጸሎቱ በረከቱ ከአንባቢው ከሚሰማው ሰው ሁሉ ጋር ለዘላለሙ ጸንቶ ይኑርና አባታችን ነቢይ ስምዖን በእውነት ያደረገው ተአምር ይህ ነው። ነቢይ በኢየሩሳሌም ሳለ የእግዚአብሔር ቃል እንዲህ ሲል ጠራው። ስምዖን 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 ሆይ፣ በአካለ ነፍስ ሳለህ ወደ ኢትዮጵያ ውጣ። መጀመሪያ ከአጋዚ ሀገር ከገበዛ አክሱም ድረስ በረከትህን ከመንሳትህ በፊትም ባርክ። ዳግመኛ የጻድቃን ማደሪያ ወደ ሆነው ወደ ብሔረ ሀጓረጋ አድያ ሂድ። ይህችም የአንተ ቤት ናትና በረከትህን ይወስዱ ዘንድ ከእነርሱም ጋር ሰላምታ ትሰጣጥ ዘንድ ወደዚያ ሂድ አለው። የእግዚአብሔር ነቢይ ስምዖንም ይህንን ቃል ከሰማ በኋላ ሰረገላ ነስቶ ተጫነ። እንደ ዓይን ጥቅሻም ወደ ኢትዮጵያ ምድር ደረሰ። የአክሱም ገበዝንም ባረከ። የተባረከ ሀገሩንም እንዲህ ሲል ባረካት። እስከ ዘላለም ፍጻሜ ድረስ ወልድ በጌትነቱ እስኪመጣ ድረስ የተቀደስሽና የተመሰገንሽ እንደሆንሽ ኑሪ ብሎ ባረካት። ለማህበሮቹም እንዲሁ ቤቱንም እንዲህ አላት። ይህቺ የዘላለም ማረፊያዬ ናት። ከለመለሙ እጽዋቶቿ ጋር ከሕይወት ውሃም እስከ ዓለም ፍጻሜ እስከ ዘላለም ድረስ ጸንታ ትኑር ብሎ ባረካት። ልመናው በረከቱ ከሁላችን ከልጆቹ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እናት አባቶች፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። እንደምን ሰንብታችኋል? ዛሬ የካቲት 8 ቀን ጌታችን የክብር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከከበረች የልደቱ ዕለት ከ40 ቀናት በኋላ ወደ ቤተ መቅደስ የገባበት ዕለት መታሰቢያ ዕለት ነው። ዕለቱም እንግዲህ ልደተ ስምዖን አረጋዊ ተብሎም ይጠራል። ጌታችን በ40 ቀን ወደ ቤተ መቅደስ የገባበት ዕለትም እንዲሁ ታስቦ ይውላል እና በዚህች ዕለት ጌታችን ወደ ቤተ መቅደስ በገባበት ዕለት መታሰቢያቸው አብሮ የሚደረግላቸው ነቢዩ ስምዖን አረጋዊና ቅድስት ሐና ነቢይት እንደዚሁ ደግሞ በዛ በወቅቱ በቦታው ላይ ስለነበሩ ጌታችንንም በዓይናቸው አይተው ትንቢት የሚተናገሩ ናቸውና እነዚህ ሁለት ቅዱሳን አብረው ከጌታችን ወደ ቤተ መቅደስ ከገባበት ዕለት የካቲት 8 ላይ አብረው ታስበው ይውላሉ እና ትልቅ በዓል ነው በእውነት። እንግዲህ ጌታችን 18 በዓላት አሉ። ከነዛ ውስጥ ዘጠኙ አበይት ናቸው፣ ዘጠኙ ንዑሳን ናቸው። የዛሬው ከንዑሳን በዓላት ውስጥ አንዱ ነው ማለት ነው። ከልደቱ ዕለት በኋላ እንግዲህ ከ40 ቀን በኋላ ወደ ቤተ መቅደስ የገባበት መታሰቢያ ዕለት ነው። ከ18ቱ በዓላት ውስጥ አንዱ ሆኖ ይከበራል። ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን እንትኖቹ ላይ እንደሰማችሁት ወንጌሉ ላይ የመጀመሪያ የሉቃስ ወንጌልን አነበብኩላችሁ ምዕራፍ 2። ከዛ በኋላ ተአምረ ማርያምና ገድለ ስምዖን አረጋዊ ላይ የሰማችሁት የተለየ ነገር አለ ከወንጌሉ? ያው የወንጌሉ ቃል ነው። ምናልባት በተለየ አገላለጽ በሌላ አነጋገር ሊሆን ይችላል። ከዛ ውጭ ግን መጽሐፍ ቅዱስ ላይ የተጻፈውና ተአምረ ማርያም ላይ የተጻፈው ልዩነት የለውም። ገድለ ስምዖን አረጋዊም ልዩነት የለውም። ግር እንዳይላችሁ ገድለ ስምዖን አረጋዊ ገና ያልታተመ በ soft copy ያለ ነው አለ። እንግዲህ እጃችን ላይ ደርሷል። ጊዜው በፈቀደ ወቅት ይወጣል። ገድለ ስምዖን አረጋዊ በጣም ብዙ ሚስጥራት አሉበት። አንደኛው አሁን አዲስ የሰማችሁት ስምዖን አረጋዊ ወደ ኢትዮጵያ መጥቶ ገበዛ አክሱምን አድርጎ በዛ አካባቢ ያሉትን ገዳማት ባርኮ የራሱ ደግሞ ማረፊያ ገዳም አለው። በነገራችሁ ላይ በዚህ በሰሜን የሀገራችን ክፍል ስምዖን አረጋዊና ያችን ቦታ ባርኳት የእሱ በዓቱ መመስገኛው እንደሆነች አድርጎ እንደባረካት አጸዶቿንም ጭምር እንደባረከ ይናገራል። ይህንም ጌታ እግዚአብሔር አዞት ነው ወደ ኢትዮጵያ መጥቶ ባርኮ የሄደው እና እዚህ ኢትዮጵያ ውስጥ ራሱን የቻለ ብዙ ታሪክ አለው። ወደዚህ መጥቶ ለኢትዮጵያ ሰዎችም ጭምር እንግዲህ ወይ ከማረፉ በፊት መጀመሪያ ላይ በአካለ ነፍስ ወደዚህ መጥቶ ይለዋል። በአካለ ነፍስ መጥቶ ይሁን በአካለ ስጋ ሳለ ተነጥቆ መጥቶ ይሁን አላቅም። ኢትዮጵያ ውስጥ መጥቶ እዚህ ያደረገውን ከኢትዮጵያ ጋር በተገናኘ ያለውን ሚስጥር ገድሉ ላይ በደንብ በሰፊ ተነትነዋል። ገድሉ ላይ እንደሰማችሁት ማለት ነው። እና ገድለ ስምዖን አረጋዊ ራሱን የቻለ ብዙ ሚስጥራት አሉት። እንግዲህ ወደፊት እግዚአብሔር በፈቀደ ወቅት ታትሞ ለእናንተ የሚደርስ ነው የሚሆነው። ስለዚህ እንደው ይህች ዕለት የዛሬዋ ዕለት ታላቅ ዕለት ናትና በእውነት ቤተ ክርስቲያን ያው በማህሌቱ፣ በሰዓታቱ፣ በኪዳኑ፣ ባላት አገልግሎት በሙሉ ዛሬ የጌታችንን ይህንን ክብረ በዓል አስባ ትውላለች። እንግዲህ በምንፍቅናው ዓለም ላይ ካሉት ወይም በፕሮቴስታንቱ ዓለም ውስጥ ያው ኢየሱስ ኢየሱስ ይሉታል ስሙን፣ ያው ግብሩን አያውቁትም፣ በስም ይለፉፉታል። ያ የሚጠሩት ስም ግን የእውነተኛው ኢየሱስ ስም አይደለም። በነገራችሁ ላይ ወንጌልም ራሱ እንደነገረን ሐሳዊ መሲህ አለ፣ ሐሳዊ ክርስቶስን የሚሰብክ ማለት ነው። እርግጠኛ ሆነን አንድ ነገር የምንናገረው ነገር እንግዲህ መጽሐፍትንም ይዘን ሊቃውንት አባቶች የሚያስተማሩንን ይዘን ክርስቶስ ያለው ኦርቶዶክሳዊ ቤት ውስጥ ነው። ምንም ያለ ምንም ጥርጥር እንደ መቶ እንደ ስንትን percent አድርጋችሁ ብታወጡለት 200% 300%፣ 1000%፣ ሚሊየን percent፣ ቢሊየን ትሪሊየን percent ብላችሁ የያዙት ክርስቶስን በትክክል በሁሉ ነገሯ በትክክል የምትሰብክ የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብቻና ብቻ ናት። ሌላው ራሱ ጌታችን እንዳለን በመጨረሻ በእውነት አላቃችሁም ብሎ ወደ ግብር አባታቸው ወደ ዲያብሎስ ርስት ወደ ገሃነም መንግስት ወደ ገሃነም የሚወረውራቸው ናቸው። በስሙ የሚነግዱ እንግዲህ ያኔ በስምህ እንዲህ አድርገን ሙት አንስተን ድውይ ፈውሰን ተአምር አድርገን በስምህ እንዲህ ብለን ይሉታል። አላውቃችሁም ይላቸዋል። የሰራት አንዲት ቤት ናት። የመሰረታት መንገዷ አንዲት ናት። ሃይማኖት ጌታችን የመሰረታት ሃይማኖት አንዲት ናት። ከዛች ውጭ ያለውን አያውቀውም። ራሱ ጌታችን እንዳለን አላቃችሁም ብዬ መሰክርባችኋለሁ እንዳለና በትክክል ክርስቶስን ወደዚህ ምድር የመጣበትን እንግዲህ የብስራተ ገብርኤልን ጀምራ እስከ እርገቱ ድረስ ያለውን በትክክል አምለት አስፍታ የምታስተምር የስብከቷ ማዕከሏ መሰረቷ አምዷ በእውነት ሁሉ ነገሯ ክርስቶስ የሆነች ቤተ ክርስቲያን ከእሷ ውጭ ማንን ክርስቶስን በስርዓት ይሰብከዋል? እንደውም ኪዳን ያደረሰ ሰው ይሄ እንደው በከተማ ላይ ያለውን ዝም ብሎ በ10 ምናምን ደቂቃ ሮጠው የሚጨርሱትን ሳይሆን ዋናውን ኪዳን እንደ ደብረ ሊባኖስ ባሉ ገዳማት ላይ ነው ረዥሙ ትልቁ ኪዳን የሚደርሰው ሳይታጎል በየቀኑ ማለት ነው። ሌሎችም ትልቅ ገዳማት ላይ አለ። እሱን ኪዳን አሁን ቁጭ ብሎ የሰማ ሰው ክርስቶስን ይቺ ቤተ ክርስቲያን አትሰብክም ተብላ እንዴት ትወቀሳለች? እንደው በእውነት በዛ ደረጃ የሚገልጸው አለ ወይ? ከዚህ በፊት በተደጋጋሚ ጠቅሼዋለሁ። የትኛውንም ገድል ውሰዱ፣ የክርስቶስን የባህሪ አምላክነት በትክክል ገልጾ የሚያስረዳችሁ ከመጽሐፍ ቅዱሱ እርግጠኛ ሆኜ አፌን ሞልቼ ነው የምናገረው። መጽሐፍ ቅዱስ ላይ ስለ ክርስቶስ የባህሪ አምላክነት ከተገለጸው በላይ ገድላት ላይ ተጠቅሷል በደንብ በሰፊው። እና የክርስቶስን የባህሪ አምላክነቱን ይሄ መለኮታዊ ባህሪውን አንድነቱን ሶስትነቱን በደንብ የማይገልጽ ገድል አታገኙ። ማንኛውንም አሁን ወደው እንዳይመስላችሁ መናፍቃኑ ገድል ድርሳን ላይ ሄደው የሚንጠላጠሉት ለምን? እሱን ካስተዋችሁ በኋላ እነሱ የሚሉትን ኢየሱስን ይሰብኩላቸዋል። ዋናውን ነገር ያስጥሏቸዋል። እንግዲህ አንገት ተቆርጦ ስለፊት ማማር እንደመጨነቅ እንዳለ ሁሌ እንደምለው ማለት ነው። ግንድ ተቆርጦ ስለ ቅርንጫፍ ማውራት ማለት ነው። እና መጀመሪያ መንደርደሪያ የሚያደርጉት ገድላትን ድርሳናትን ይተቹላቸዋል። የትኛውንም ገድል ግን ውሰዱ፣ በትክክል የክርስቶስን የባህሪ አምላክነት የሚነግራችሁ ያ ገድል በትክክል በደንብ መጽሐፍ ቅዱስ ላይ ከተገለጸው በበለጠ ሁኔታ ይገልጸዋል። አፌን ሞልቼ ይሄን የምናገረው እንግዲህ ይኸው ከሁለት እንግዲህ ከሚሊኒየሙ ጀምሮ ገድላት ላይ ብዙ ስራ ሰርቻለሁ። ብዙዎችን አይቻቸዋለሁ። በይበልጥ ይሄ የስላሴን አንድነት ሶስትነት በደንብ የሚያሰፋ የክርስቶስን የባህሪ አምላክነት በደንብ የሚገልጽ በደንብ ነው የሚገልጹት ገድላት ድርሳናት እንደው በሚገርም አገላለጽ። እርግጠኛ ሆኜ የምነግራችሁ እንደው በወቅቱ ጌታችን እንግዲህ ሂዳችሁ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸዋል አይደል? ቅዱስ ጴጥሮስ ደግሞ ሌላ ቦታ ላይ ሲናገር በኢየሱስ ክርስቶስ ስም ተጠመቁ ብሎ ደግሞ አዟል። አሁን የጌታችንን ትእዛዝ እየሻረ ነው ቅዱስ ጴጥሮስ። ለምን ይመስላችኋል? እንደው የስሉስ ቅዱስን ሐዋርያት በደንብ አድርገው በደንብ አሁን ይሄ ጌታችን የእኛን አላዋቂ ስጋ የተዋህደ መሆኑን ለመግለጽ የሚያሳዩ ነገሮችን አብዝተው እንደተናገሩት ሁሉ ለምንድን ነው ስለ ስሉስ ቅዱስ ያልሰበኩት? የእግዚአብሔርን አንድነት ሶስትነትን ለምን በደንብ በሰፊው አላስተማሩትም? አንደኛ የአሕዛብ የነበሩበት ሁኔታ፣ አምልኮተ ጣዖት ውስጥ ያለ ማህበረሰብ አምላክ አንድም ሶስትም ነው ብትለው ምንድን ነው የሚሰማው በወቅቱ? እነ ቅዱስ ጳውሎስ እኮ አንዱ ትልቁ ችግራቸው የነበረው በወቅቱ አስተምረው አጥምቀው አጽንተዋቸው የሄዱት ምእመናን በጎን ደግሞ ይገቡባቸዋል፣ መናፍቃን ይበርዙባቸዋል። መልእክት የሚልኩት ለእነሱ ነበር፣ እንደዚህ ላስቸገሯቸው። እና ይሄ የአሕዛብ አይምሮ ቀላል እንዳይመስላችሁ በእውነት። እኛም እዚህ አሁን እስከ 6 ሰዓት ሳላቆም አወራለሁ። አንዳንዴ እንደዚህ የአሕዛብ ጉዳይ ሲመጣልኝ ለእነሱ በቂ ጊዜ እሰጣለሁ። ችግር የለውም። ምንም የተጣበበ ጊዜ ቢኖርም ከእነሱ ጋር በተገናኘ ላለው አገልግሎት ረዥም ጊዜ እንሰጣቸዋለን። ለምን መሰላችሁ? አይምሯቸው ይሄ ነገረ ክርስቶስን ለመረዳት በጣም የሕፃን አይምሮ ነው እና ያ እስኪገባቸው ድረስ ለማለት መጽሐፍትን ጠቅሰን ያን አድርገን ይህን ብለን በዚህ ሄደን በዚህ ወጥተን በዚህ ወርደን በብዙ መልኩ እንግዲህ ሊገባቸው በሚችል መንገድ እናስረዳል። ልቦናቸው ቅን ከሆነ ይረዱታል። እንግዲህ እና ምን ልላችሁ ፈልጌ ነው፣ የአሕዛብ አይምሮ በጣም ከባድ ነው። ይሄ በተለይ አምልኮተ ጣዖት ውስጥ የኖረ አይምሮ ያንን መጀመሪያ ንጹሕ ወረቀት አድርጎ እዛ ላይ ነው መጻፍ የሚቻለው እና ነገረ ክርስቶስን እዛ ላይ ነው መጻፍ የሚቻለው። እና ለማንኛውም ወደ ሌላ ሀሳብ እንዳልገባ ቶሎ ብሎ መናፍቃን ገድላት ድርሳናት ላይ የሚንጠለጠሉት ወይም እነሱን ተችተው እሺ ከዛስ ምን ይሁን okay ገድል ድርሳናት አሁን እነሱ እንደሚሉት ገድላት ድርሳናትን አትቀበሉ ወይም ለሃይማኖት መሰረት አይሆኑም መከራከሪያ አይሆኑም ምናምን እያሉ የራሳቸውን የምንፍቅና ቅርሻት ሲያቀረሹ ታሰሟቸዋላችሁ። እሺ ከዛስ ምን ይሁን? ስለዚህ ገድል ድርሳን ጣሉ እያሏቸው ነው። እሺ እነሱ እንዳሉት የሆነ somebody እነሱን ቃል ሰምቶ ገድል ድርሳን ጣለ። እሺ ከዛስ? አያችሁ መጨረሻው ምን እንደሆነ። ፕሮቴስታንቱ ዓለም ውስጥ ክርስቶስ እንዴት ነው የሚሰበከው? ኦርቶዶክሳውያን እሺ ክርስቶስን መስበክ እንደማን ብለን እነሱን እስቲ እንደው የእነሱን ሀሳብ እስቲ እንደው እንውሰድ ብለን እንደው አንድ ሰው አንድ ጀማሪ ክርስቲያን ቢኖር ለምሳሌ እስቲ እንደው ኦርቶዶክሱ ጋር ነው ክርስቶስ ያለው እስቲ ልየው ብሎ ይህ እንግዲህ ሁሉን ነገር እንዳልኳቸው ኪዳኑን እኔ ቤተ ክርስቲያን ከኪዳኗና ከቅዳሴዋ በላይ ሌላ ትልቅ ሚስጥር የላትም። እዛ ውስጥ የክርስቶስን የባህሪ አምላክነት እንዴት ማግኘት ሰው ያንን ሰምቶ እንዴት ክርስቶስን ይህች ቤተ ክርስቲያን ብሎ ሊወቅሳት እንደው አፉን ሊያላቅቅባት እንዴት ይደፍራል? በእውነት እንደው እንዴት ያለ የድንቁርና ዘመን ነው። ምንም እንደ ወንጌል እንደ ወንጌልም አይስማ፣ መዝሙርም አይዘምር፣ ምንም አያደርግ። ሰው ዝም ብሎ መጥቶ እስቲ ቅዳሴውን ይስማው፣ እስቲ ኪዳኑን ይስማው፣ እንዴ ከዛ በላይ ክርስቶስን መስበክ ምን አለ? 365 ቀን ሙሉ ኪዳን የሚደርስ ቅዳሴ የሚቀደስ ታዲያ ማን ነው? የሚፈተተው ስጋና ቅዱስ ክቡር ደም የማን ነው? ክርስቶስን የምናገኘው ቅዱስ ስጋውን ክቡር ደሙን ስንቀበል ነው አይደል? ከዛ ውጭ የለም። እኔ በእሱ አድራለሁ እሱም በእኔ ያድራል ነው ያለው። አንድ ሰው የክርስቶስን ቅዱስ ስጋና ክቡር ደም ካልተቀበለ ክርስቶስ አያድርበትም። በ40ና በ80 ቀናችንም እንኳን ያችን ሚስጥር ታካፍልናለች ቤተ ክርስቲያን። ስለዚህም ክርስቶስ ያላደረበት ሰው፣ ክርስቶስ የሚያድረው ደግሞ የሚከብረው በቁርባኑ በቅዳሴ ነው ቁርባኑ የሚከብረው። እና ከዚህ በላይ ምን አይነት እንደው ሌላው አገልግሎቷ ቀርቶ እንደው ዝም ብሎ አንድ ሰው ኪዳኑን ብቻ ሰምቶ ቤተ ክርስቲያን እንዴት ክርስቶስ እንደምትገልጸው መረዳት ይችላል ባጭሩ። እና እነሱ እንደሚሉት፣ አሁን ፕሮቴስታንቶች እንደሚሉት የትኛውን ክርስቶስን ነው በእውነት እነሱ የሚሰብኩት? ምን አይነቱን ክርስቶስ ነው? በዓለም እያያችሁት አይደል? መቼስ ሚዲያው ላይ ተጥዳችሁ ነው የምትሉት አብዛኞቻችሁ። እስቲ ፕሮቴስታንቱ ዓለም ጌታ ኢየሱስ ክርስቶስ እንዴት ነው የሚሰበከው? እንዴት ነው የሚገልጡት? በሕይወታቸው እንዴት ይሰብኩታል ክርስቶስን? በኑሯቸው እንዴት ይሰብኩታል? በቃላቸውስ ምን ብለው ነው የሚያስተምሩት ስለ ክርስቶስ? ስለ እሱ የጻፉት ነገር አንብቡት እስቲ እዩት። እና ይለያያል። ኦርቶዶክሳውያን እነሱ ኢየሱስ ሲሉና እኛ ኢየሱስ ስንል ስም አጠራሩ እንኳን ቀሉ ምንም አንድ አይነት ስም ይሁን እንጂ እነሱ የሚጠሩት ኢየሱስ ሌላ ኢየሱስ፣ ሐሰተኛውን ኢየሱስን ይጠራሉ። እና ከዚህ ቤተ ክርስቲያን ውጭ ክርስቶስን በትክክል ሊሰብክ የሚችል የለም። አፌን ሞልቼ እናገራለሁ ይህንን። ስለዚህ ይህንን መጽሐፍትን አንብበን መምህራንን ጠይቀን በደንብ ይህንን መረዳት እንችላለን። የእነሱን ሕይወታቸው አሁን ክርስቶስን መስበክ እንደማ የትኛውን ፓስተር ነው አምጥታችሁ እስቲ እንደው ክርስቶስን ይሰብካል ብላችሁ የምትሉት? ክርስትናው ላይ እኮ ነው የሚቀልድ እየቀለዱ ያሉት፣ ድራማ እኮ ነው የሚሰሩት ክርስትናው ላይ። ከዚህ በፊት የሆነ ዓመት ላይ ትዝ ይለኛል እንደው የአፍሪካ በመላው ዓለም ያሉ ፓስተሮች ክርስቶስን እንዴት ነው የሚሰብኩት ብዬ ስል የመድኃኔዓለም ያለ እንዴት exercise ያደርጉታል ክርስትናውን ዓለም ላይ ያለውን ሚዲያ ላይ ታውቁታላችሁ መቼስ አፍሪካ ውስጥ እንዴት የአፍሪካ ፓስተሮች በተለይም ደግሞ እኛ የኢትዮጵያ ውስጥ ያሉ ፓስተሮች እንዴት አድርገው ህዝበ ክርስቲያኑን በነፍስ መጫወቻ እንደሚያደርጉት። አንደኛ እንግዲህ ብዙ ጊዜ ጠቅሰዋለሁኝ፣ አንድ ቀፎ ውስጥ ያለ ንብ ከወጣ ጉንዳን ይገባበታል ወደ ስለዚህ ወይ ጉንዳኑ ከገባበት ደግሞ ንቡ መልሶ አይገባም እና ንቡ ከወጣ ጉንዳኑ ይገባል። ክርስቶስ ሲለያችሁ immediately ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምንፍቅና ሀሳብ አንድ ሰው ወደ ውስጡ አስገባ ማለት እግዚአብሔር መንፈስ ቅዱስ immediately ይለየዋል። መጽሐፉ የሚለን ያንን ነው። ለቤዛ ቀን የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑ ነው የሚለው እና በኃጢአት ይታገሳል፣ በኃጢአት ይታገሳል። ብንዘሙት፣ ብንገድል፣ ብንሰርቅ፣ ብንዋሽ፣ የፈለግነውን ኃጢአት ዓለም ላይ ያለ የሚባል ኃጢአት እንደና አባ አብሎ አሁን በየካቲት 5 አክብረነዋል አይደል? እስቲ ያልሰራሁት የቀረኝ ኃጢአት የት ነው እያለ እየፈለገ ኃጢአት ሲሰራ ይኖራል። ወንበዴ፣ ገዳይ፣ ዝሙተኛ በእውነት ያልሰራኋት ኃጢአት የቷ ናት ብሎ ፈልጎ ኃጢአት ይሰራ ነበር። እንግዲህ የቀረችኝ አንዲት ናት፣ በእናቱ ማህፀን ውስጥ ያለን ሕፃን ልጅ ሆዷን ቀድጄ አቀማመጡ ማየት አለብኝ ብሏል። ያልሰራሁት ይሄ ነው። ተመልከቱ። እንደዚህ አይነት ውስጥ በጣም የኃጢአትን ጣዕም አጣጥሞ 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 የጨረሰ ምን ቀረኝ እንግዲህ የትኛው ኃጢአት ያልሰራው ብሎ ከሚል ወንበዴ ድረስ እግዚአብሔር ያው መሀሪ ነው በእውነት። የእነ አባ አብሎ ሕይወት የእግዚአብሔርን የምህረት መጠን ነው የሚያሳየን እና ይታገሳል። እግዚአብሔር መንፈስ ቅዱስ በኃጢአት ይታገሳል። በምንፍቅና ግን ባለፈውም ብያችኋለሁ ለሰከንድ አይታገስም። For a fraction of second፣ ለሰከንድ ሽርፍራፊ እንኳን የማይታገስ immediately ወጥቶ ይሄዳል። እግዚአብሔር መንፈስ ቅዱስ ከኛ ይለያል። ያኔ እርኩስ መንፈስ ይገባል። መላቀቂያ የለውም። ከገባ በኋላ ደግሞ መላቀቂያ የለውም። አሁን ፕሮቴስታንቱ ዓለም ላይ በጣም ዘቅጠው የምታያቸው ከፓስተሮቹ ጀምሮ የእኛ ሀገሮች እንግዲህ ብዙ ሰምታችኋቸዋል። ያንን መጠቃቀስ እዚህ ጋር አያስፈልግም። ስለ ቅዱሳን ገድል ነው የምንነጋገረው እንጂ ምን የማያበሏቸው የማያጠጧቸው ነገር አለ። እንዴት አድርገው ህዝበ ክርስቲያኑን ስብዕናውን አውርደው ሰውነቱን ገፈው ለእንዴት አይነቱ እርኩሰት ህይወት እንደዳረጉት፣ ማህበራዊ ህይወት ከሰው ጋር አብረው በሰላም እንኳ መኖር እንዳይችሉ አድርገው በእውነት ስብዕናቸውን ገፈው በየቢሮ ታያላችሁ። ሻይ አብራችኋቸው አትጠጡም እኮ። እና ቤተ ክርስቲያን ክርስቶስን እውነተኛውን ክርስቶስ የምታገኙት እዚች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ነውና ስለ እሱ አንብቡ። እንግዲህ በደንብ ጸልዩ። እግዚአብሔር በጸሎት ነው የሚገኘው። በነገራችሁ ላይ በእውቀት ብቻ ከሆነ አወቅን ያሉ ሰዎች መጨረሻ ላይ ክርስቶስንም አያገኙትም፣ ያገኙትም ይክዱታል። ከብዙዎች የተረዳ ነው እንደዛ ነው። እና ልቦናችሁ ንጹሕ ሆኖ እግዚአብሔርን በንጹሕ ልቦናችሁ ፈልጉት። ልበ ንጹሐንን እግዚአብሔርን ያዩታል ነው ያለው ቅዱስ ዳዊት አይደል? ልባችሁ ንጹሕ ከሆነ እግዚአብሔርን ታዩታላችሁ። ለማንኛውም አስተዋይ ልቦና ይስጠን፣ ከበዓሉ ረድኤት በረከት ይክፈለን። በእውነት ቤተ ክርስቲያን የዛሬዋን ዕለት እስቲ እንደው እንዴት አድርጋ እንደምታመሰግነው ግዝረቱን ብቻ አንስታ ተመልከቱ። አሁን በንባብ ላሰማችሁ የተወሰነ የቤተ ክርስቲያን ድርሳናት ላይ በዚህ መልክዓ ጉባኤው ላይ ያሉ ናቸው እነዚህ ቃላት። መልክዓ አማኑኤል ላይ ግዝረቱን ጉዳይ እንዲህ ብሎ ያነሰዋል። በእውነት ሰላም ለግዝረትከ እምድኅረ ልደት ቀዳማይ በሰሞን ዕለት በሕገ ኦሪት ዐባይ አማኑኤል እንቁ መኮንነ ኩሉ ንዋይ ጊዜ ልደትከ ንትፌሳህ ሰማይ ወምድርኒ ዘምስለ ኩሉ እጽዋተ ወማይ። በአማርኛ ለመግለጽ ያህል ከቀዳማዊ ልደትህ በኋላ በደገኛይቱ በኦሪት ሕግ ስርዓት በ8 ቀን ለሆነው ግዝረትህ ሰላም እላለሁ። በልደትህ ጊዜ ሰማይ ይደሰታል፣ ምድርም ከእጽዋትና ከውሃ ጋር ትደሰታለች ይላል መልክዓ አማኑኤል ላይ። ግዝረቱን የዛሬዋን ዕለት አንስታ ቤተ ክርስቲያን እንዲህ ብላ ታመሰግነዋለች። ሌላ ልቀጥል። መልክዓ መድኃኔዓለም ካልኡ ላይ፣ ካልኡ ማለት በአጼ ቴዎድሮስ ዘመን የተደረሰ እንግዲህ 100 ምናምን ዓመት አልፎታል። ከዛ ለ100 ዓመት እንግዲህ ይህን ምስጋና ቤተ ክርስቲያን ተጠቅማበታለች። መልክዓ መድኃኔዓለም ላይ ሰላም ለግዝረትከ እምልደተ በሰሙን ከመ ተውህቦ ለአብርሃም ምእመን ኢየሱስ ክርስቶስ ወመድኃኔ ዓለም ብርሃን አብርህ ልቦናየ ወህሊናየ ወዘህሊናየ ዓይን ከመ እርአይ ገሃደ ዘሥጋዌከ ስኒን። ለታማኙ አብርሃም ሕግ ሆኖ እንደተሰጠው ከተወለድህ በስምንተኛው ቀን ለተደረገው ግዝረትህ ሰላምታ በእውነት ይገባል። የዓለም ብርሃን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሰው የመሆንህን ምስጢር በግልጽ አይ ዘንድ ልቦናዬን እና የህሊናዬን ዓይን አብራልኝ። አሁን ምስጋናና ጸሎት አለው ይሄ ነገር፣ ምስጋናና ጸሎት አለው። አሁን ግዝረት፣ ሰላም ለግዝረትከ ከምትለዋን ብቻ ነው እያየን ያለ ነው። አሁን ሌላው እንደዚሁ የካልእ መልክዓ ኢየሱስ ላይ ደግሞ ሁለተኛው መልክዓ ኢየሱስ ላይ እንዲሁ ደግሞ መልክዓ ማሕየዊም ላይ አለ ይሄ ተመሳሳይ ቃል። ሰላም ለግዝረትከ ከመ ተነግረ በኦሪት እምልደተ ሥጋ በሰሙን ዕለት ኢየሱስ ክርስቶስ መድህን አበ ምእመናን ወዘጥምቀት ምስለ አቡከ መሐሪ እንተ አሐቲ ስምረት ወምስለ መንፈስከ ማሕየዊ ዘለከ መንግስት። ይቅር ባይ ከሚሆን ከባህሪ አባትህና የባህሪ ሕይወትህ ከሚሆን ከመንፈስ ቅዱስ ጋር አንዲት ፈቃድና አንዲት መንግስት ያለችህ በጥምቀት ለምእመናን አባታቸው የምትሆን የዓለም መድኃኒት ኢየሱስ ክርስቶስ ሆይ በስጋ ከተወለድክ በስምንተኛው ቀን በኦሪት እንደታዘዘው ለተገዘርከው ግዝረትህ በእውነት ሰላምታ ይገባል ብላ ቤተ ክርስቲያን አመስጥራ ታመሰግነዋለች። መልክዓ ልሳነ ሰብእ የሚል ደግሞ አለ። የተለየ መልክ ነው። ወይም ጸሎት በእንተ ኩሎሙ ልሳናት የሚል አለው። እኔ ግን title አድርጌ የሰጠሁት መልክዓ ልሳነ ሰብእ በሚለው አንዱ ብራና ላይ ያገኘሁት ነው። ተማኅፀንኩ በግዝረትከ ብሎ በመገረዝህ ተማጸንኩ ይለዋል። በእውነት ተማኅፀንኩ በግዝረትከ ወበቀዊሞትከ ዕሩቅ ቅድመ ዓይነ ጠቢብ ገዛሪ በሰሞነ ልደት ጥዩቅ አምክረኒ ክርስቶስ ምክረ አድኅኖ ዕሙቅ አይቴ እጐይይ እምልሳን እስመ ያፈርሃኒ ጥቀ ወኢይትከሀለኒ እንበለ ምስሌሁ ጹቀ። ተማኅፀንኩ በግዝረትከ ብሎ በመገረዝህ ተማጸንኩ። በእውነት በተወለድህ በስምንተኛው ቀን ሊገዝርህ በቀረበው ጥበበኛ ዓይን ፊት ለፊት ራቁትህን ሆነህ በመቆምህና በመገዘርህ ተማጽኜብሃለሁ፣ ተማጽኜሃለሁ። አምላካችን መድኃኒታችን ክርስቶስ ሆይ ከሰው ምላስ ወዴት እሸሻለሁ? የሰው ምላስ ያስፈራኛል። ከምላሰኛ ሰውም አንድ ሆኜ እኖር ዘንድ አይቻለኝምና ከሰው ምላስ የምድንበትን ጥልቅ ምስጢር ምከረኝ እያለ ይቀጥላል። በእውነት መልክዓ ልሳነ ሰብእ እና በግዝረቱ እንኳን ትማጸናለች ቤተክርስቲያን፣ ሰላም ለግዝረትከ ብላ። ሌሎቹ ደግሞ እንዳለ አሁን የጌታችን እንግዲህ እኔ እንኳ ያገኘኋቸው ነገረ ስጋዊውን የሚያወሱ መልኮች ወደ 33 አካባቢ ናቸው። የጌታችን ኢየሱስ ክርስቶስን ነገረ ስጋዊን የሚያመሰጥሩ ምስጋናዎች እንደዚህ ሰላም ለስዕርተ ርእስከ ብሎ ከራስ ጸጉሩ ጀምሮ ሰላም ለአጽፋረ እግርከ ብሎ ለእግር ጥፍሩ ጀምሮ ይጠቅሳል። መላ አካሉን በእውነት ከራስ ጸጉሩ እስከ እግር ጥፍሩ ድረስ ያለውን አካሉን በሙሉ እያመሰገኑ ያቺ ሴት የጠባሃቸው ጡቶች የተባረኩ ናቸው ብላ ስትል እኮ አዎ ነው ያላት። ወንጌሉ ላይ አንብቡት በእውነት አዎ። ነገር ግን ብሎ ደግሞ የእሷ የመጣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አላት። የእግዚአብሔርን ቃል ይሄን ያላት አንደኛ በሕዝብ ፊት ባመሰግነው እኔንም በሕዝብ ፊት ያመሰግነኛል፣ እናቱን ሳመሰግንለት እኔን ያመሰግነኛል፣ በእሱ መመስገን ደግሞ በዛ ሁሉ ሕዝብ ፊት ብላ ውዳሴ ከንቱ ሽታ የመጣች ነች እና ይህን ሀሳቧን ከውዳሴ ከንቱ ሊጠብቃት እሷንም ቀጥታ አላመሰገናትም። ግን ቃሏን ምንድን ነው ያላት? አዎ ነው ያላት፣ የጠባሃቸው ጡቶች። ስለዚህ ሰላም ለአጥባትኪ ብሎ አንድ ኢትዮጵያዊ ደራሲ እመቤታችንን ቢያመሰግን ተቀባይነት፣ አዎ ለጠባኋቸው ለእናቴ ጡቶች በእውነት ምስጋና ይገባል ብሎ ክርስቶስ የሚቀበለው ምስጋና ነው። በእውነት ለስም አጠራሩ ክብር ምስጋና ይግባውና ራሱ ጌታችን ስለ ሐዋርያት ይህንን ያዩ ዓይኖቻችሁ በእውነት ብፁዓን ናቸው፣ የሰሙ ጆሮቻችሁ ብፁዓን ናቸው ብሎ ሰላም ለአዛኒክሙ ብለው ሊቃውንት ደግሞ ቢያመሰግኑ ዓይኖቻቸውን ጆሮቻቸውን ጠቅሶ ጌታችን ራሱ ካመሰገነ በእውነት መነሻው፣ ስለዚህ መነሻችን ራሱ ክርስቶስ ነው። ገባችሁ? መልክ መልክ መድረስ የሰውነትን ክፍል እየጠቀሱ በእያንዳንዱ የሰውነት አካል ልክ ማመስገንን ራሱ ክርስቶስ አሳይቶና ያሳየን የሐዋርያትን ዓይኖች ጆሮዎች ብሎ አመስግኖ እየጠራ በእውነት በጣም ይህች ቤተ ክርስቲያን ሚስጥሯ እኮ እጅግ ጥልቅ ነው። እና ይህንን ማድረግ እንደው አሁን ዛሬ ይህንን ከዚህ በኋላ አሁን ሚስጥር ነገረ ስጋዊው በደንብ እንትን ይተነተናል አይደለ? ከልደቱ እንግዲህ ጀምሮ ከብስራቱ ጀምሮ አሁን ደግሞ እንግዲህ ወደ አብይ ጾሙ እየመጣልን ነው። መከራ መስቀሉ ደግሞ በደንብ ይዘከራል እዚህ ቤተ ክርስቲያን ውስጥ። አቤት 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 አብይ ጾም ላይ የሚነበቡ ንባባት እንደው እንዴት የክርስቶስን መከራ አይነ ሕሊናችን ላይ ስለው ቀጥታ ወስደው ቀራንዮ የሚተክሉን ቤተ ክርስቲያን ቀጥታ ከክርስቶስ ጋር የምንገናኝበትን ስርዓት ሁሉ ዘርግታ ልጆቼ በዚህ ኑሩ ከክርስቶስ ጋር አብራችሁ እንድትኖሩ ብላ ስርዓቷ፣ ቀኖናዋ፣ ደግሞዋ፣ ስርዓቷ ሁሉ በእውነት እንዲህ ማን እንደሷ እውነት የዚህ ቤተ ክርስቲያን ልጆች ስለሆንን ብቻ ልንኮራ ይገባል። በደንብ ከክርስቶስ ጋር የምታገናኘን እና እስቲ ሌሎቹንም ሀሳቦች ደግሞ እንደዚሁ ላያቸውና ሌላው ለምሳሌ በእንተ ሥላሴ ካለ ላይም እንደዚሁ ጌታችንን ግዝረቱን እያነሳ ያመሰግነዋል። በእውነት በእንተ ሥላሴ ከሚል አሁን በቅርቡ ምን አገኘሁኝ? የሰቆቃወ ድንግልን እያንዳንዷን ቃል እያንዳንዷን መማጸኛ በስዕል ያለው አንድ ብራና ከዚህ ከ British Council ውስጥ አገኘሁት ኦንላይን እና እሱ ላይ crop እያደረኩ በፎቶም በ PDF ም በምንም አይወርድም፣ ግን የሆነች አንድ application አለች crop ማድረጊያ፣ የምትከፍቱትን screen crop እያደረገች በፎቶ መልክ ታስቀምጠዋለች። እና እንደዛ እያረኩ ሙሉ ሌሊት ቁጭ እያንዳንዴ ስሰራ አድራለሁ። አሁን ሰሞኑን እንደዛ ብዙ ብዙ አዳዲስ ነገሮችን አግኝቻለሁ። እና ሰቆቃወ ድንግልን አንዱ ብራና ያገኘሁት ሰቆቃወ ድንግልን እያንዳንዷን እንትን በስዕል ገልጾታል አባቶች። አቤት ጥበባቸው እኮ እንደው እነ መልክዓ ጊዮርጊስ እያንዳንዷ እንትን በስዕል ተገልጻለች። መከራውን የሚገልጸው እያንዳንዱ የጌታችንንም እንደዚሁ የእመቤታችን አለ እና በስዕል ጭምር ገልጸውት ቅዱሳን አባቶቻችን። እኔ በእንተ ሥላሴ ከሚለውም አሁንም እንትን ማሳያችሁም አንድ ምስጋና የጌታችንን በእንተ ሥላሴ ከማለት እንግዲህ በአንድነት በሶስትነት ተማጸን ነው በእውነት። እና ከላይ ይጀምርና በእንተ ሥላሴ ከእግዚኦ ተሳሃለነ፣ በእንተ ትስብእትከ እግዚኦ ተሳሃለነ፣ በእንተ ልደትከ እግዚኦ ተሳሃለነ፣ በእንተ ግዝረትከ እግዚኦ ተሳሃለነ ብሎ የዛሬው ላይ ይመጣል። በእንተ ጥምቀትከ እግዚኦ ተሳሃለነ፣ በእንተ ጾምከ እግዚኦ ተሳሃለነ፣ በእንተ እህዞትከ እግዚኦ ተሳሃለነ፣ በእንተ ቅስፈትከ እግዚኦ ተሳሃለነ፣ በእንተ ኩርዓትከ እግዚኦ ተሳሃለነ፣ በእንተ ጽፍዓትከ፣ በእንተ ቅንዋቲከ፣ በእንተ ስቅለትከ፣ በእንተ ሞትከ፣ በእንተ ደምከ፣ በእንተ ስጋከ ወደምከ፣ በእንተ ርደተከ፣ በእንተ ግንዘትከ እያለ ይሄድና በጣም ታች ጋር ስትወርዱ የሥላሴን ደግሞ እየጠቀሰ ያመጣል። በእውነት ኦ ዘወረድከ እምሰማይ በእንቲአነ ስምዐነ አምላክነ ወመድኃኒነ፣ አቤቱ ስለ እኛ ከሰማይ እየወረድክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ስማን ተለመነን እያለ እንግዲህ ይሄ በእንተ ሥላሴ ከሚለው ምስጋና ስንት ቁጥር ድረስ አለው መሰላችሁ? 75 ድረስ እንዲህ እያለ ይወርዳል። አሁን መልካ ጉባኤው ላይ የወሰዳችሁ ሰዎች ይዩት መልካ ጉባኤው።
እና እንደዚህ እያንዳንዷን ከመልክ ባሻገር ደግሞ እያንዳንዱን ውዳሴውንም ቤተ ክርስቲያን በዚህ ደረጃ ታመሰግነዋለች ጌታችን። እና ይሄ በእንተ ሥላሴ ከሚለውም አሁን እንደው ጫፍ ጫፉን የነገርኳችሁ ምስጋና በስዕል አለው። የሚገርማችሁ አሁን በእንተ ልደት ከሚለውን የልደት ስዕል አለው። በእንተ ግዝረት ከሚለው የግዝረት ስዕል አለው። በእንተ ጥምቀት ከሚለው የጥምቀቱ ስዕል አለ። እያንዳንዷ አሁን ወደ ስንት አለው ብያቸዋለሁ። መጨረሻው ስንት ቁጥር ድረስ ነው? 75 ድረስ አለው። 75ኛውን ላንብብላችሁ። ኦ ዘተንሣእከ እሙታን በእንቲአነ ስምዐነ አምላክነ ወመድኃኒነ። አቤቱ ስለ እኛ ከሙታን ተለይተህ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ጸሎታችንን ስማን ይላል። መጨረሻው እንግዲህ 75ኛው ላይ ማለት ነው። ስለዚህ በእንደዚህ አይነት ምስጋና እንኳን ስታመሰግን ቤተ ክርስቲያን በእንተ ግዝረትከም ብላም እንደዚሁ አሁን እንደው ማሳያ እንዲሆኑ ነው። እቺ የዛሬዋን ግዝረትን በተመለከተ ብቻ ቤተ ክርስቲያን እየጠቀሰች እንዴት ክርስቶስን እንደምታመሰግነው እንድትረዱት ለማለት ያህል ነው። እስቲ ወደ ሌሎቹ ወደ ዛሬው በዓላት ልሂድና አንዳንድ ነገሮችን ልጥቀስ። እንደ ቀደም ብዬ እንዳልኳችሁ እንግዲህ ልደተ ስምዖን የስምዖን አረጋዊ በዓል አብሮ ታስቦ ይውላል። ምናልባት ጅማ ስንማር ራቅ ያለ ቦታ ወደ 6 ሰዓት የእግር መንገድ ያለው በስምዖን እና የጌታችን የኢየሱስ ክርስቶስ ታቦት ያለበት ቤተ ክርስቲያን እንዳለ እዛ እናከብር ነበር የካቲት 8። እንግዲህ በዚህ በሰሜኑ የሀገራችን ክፍል ደግሞ ልዩ ቦታውን በደንብ አላወቅኩትም፣ ግን ራሱን የቻለ ገዳም አለው፣ ይከብራል በሀገራችን እና የኢየሱስ ታቦት ባለበት ሁሉ ዛሬ በመላ ኢትዮጵያ ይሄ በዓል ተከብሮ ይውላል። ከበዓሉ ረድኤት በረከት ይደርብን። በእውነት ነቢይት ሐናም ዛሬ ዓመታዊ የእረፍት በዓሏ ነው። ሌሎች በዓላት አሉ። እንግዲህ ከነገስታት ወገን የነበረች ዓለምን ንቃ ዋሻ ገብታ 11 ዓመት በታላቅ ተጋድሎ ስትኖር ምግቧንም የሰማይ ወፎች ያመጡላት የነበረች ቅድስት አመተ ክርስቶስ በዓለ ዕረፍቷ መሆኑን ስንክሳሩ በደንብ ታሪኳን ይጠቅሰዋል። ሌላው ስለ መልካም ምግባራቸውና ስለ ተጋድሏቸው መልአክ መጥቶ ያመሰገናቸው ምግባቸውንም እንዲሁ የሰማይ ቁራዎች እያመጡላቸው በሰንበት ብቻ ይቀምሱ የነበሩ በታላቅ ተጋድሎ የኖሩት የደብረ ሲሃቱ አቡነ ኤልያስ እረፍታቸው ነው። ወደ ኢትዮጵያውያን ቅዱሳን ስንመጣ የአባታችን አቡነ ገብረ ማርያም ዘደብረ ሀንታ የማኅሌተ ጽጌን ከአባ ጽጌ ድንግል ጋራ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ማኅሌተ ጽጌውን የደረሱልን እኚህ ታላቅ አባት በዚህ በጃማ ደጎሎ አልፎ በዚህ ወሎ ውስጥ ትልቁ ገዳማቸው ይገኛል። ደብረ ሀንታ ይሰኛል። ከደብረ ሊባኖስ አጽማቸው ፈልሶ ወደዚህ ወደ ደብረ ሀንታ የሄደበት እለት ነው ዛሬ። ስለዚህ ፍልሰት አጽማቸው ታስበው ይውላሉ። በረከታቸውን ያሳድርብን። ሌላኛው እንዲሁ በፍልሰት አጽማቸው ታስበው የሚውሉት የሀይቁ አቡነ ብስጣውሮስ እንዲሁ ፍልሰት አጽማቸው የተከናወነበት እለት ነው። ጸጋና ቅባት የተባለ ይሄ ምንፍቅና በብዙ ሰማዕትነት ከሀገራችን ኢትዮጵያ ያጠፉ ታላቅ ባለውለታችን ናቸው። አቡነ ብስጣውሮስ ዘሀይቅ ፍልሰት አጽማቸው ነው ዛሬ። ይኸውም እንግዲህ ሰይጣን ለመጀመሪያ ጊዜ ለጳውሎስ ሳምሳጢን ያስተማራትን ክህደት ሰይጣን የሚያድርባቸውን ሰዎች እየተቀባበሏት እስከ ንስጥሮስና ከዛም እስከ መርቀያንና እስከ ሊዮን ድረስ ደርሳ የሊዮን ልጅ በሆነው በአውፍኒዮስ አማካኝነት በአጼ ሱስንዮስ ዘመን ለመጀመሪያ ጊዜ ወደ ሀገራችን ኢትዮጵያ የገባች ምንፍቅና ናት። ይቺ የጸጋና ቅባት ካራ የሚሏቸው ነገሮች አባታችን ብስጣውሮስም ይህንን ርዝራዥ ምንፍቅና በብዙ ሰማዕትነት ነው ከሀገራችን ያጠፉት። ዞሮ አልጠፋም የተወሰነ እንትኑ አሁንም በዚህ በተለይ በምስራቅ ጎጃም አካባቢ በስፋት እንግዲህ በባለማወቅም አንዳንድ ሊቃውንትንም ጨምሮ የዚህ እምነት ተጠቂዎች ናቸው። በእውነት ከጳጳሳትም አሉን፣ ምናልባት ስም አንጥቀስ እንጂ በዚህ እምነት ውስጥ ያሉ ማለት ነው። ሰኔ ጎልጎታን በቀጥታ ሲነቅፉ ነበር። ከዚህ በፊት አንድ ቪዲዮ አይቼዋለሁ። ልም ያሉ መደበኛ ቅባቴ ናቸውና ስም አልጥቀስ። ለማንኛውም እግዚአብሔር በጊዜው ይገልጠዋል። ወደ በኋላ ላይ ይገልጽላችኋለሁ እንጂ ምእመናን መልእክት አድርጌ በኋላ እነግራችኋለሁ። እንደው እረኛ አለን ብላችሁ አሁን ተስፋ አድርጋችሁ እንደው ተስፋ ልናስቆርጥ አይደለም። በእውነት አሁን የሚጠብቁን አባቶችም የሉንም። እንደው አንድ አምናችሁ የምትቀበሉት ነገር እውነተኞቹን እያልኳችሁ የሉም እያልኳችሁ አይደለም። ግን እንደ ሊቀ ሊቃውንት ሊቃውንት ጉባኤ የነበሩት እንደ አቡነ እንድርያስ እንደነሱ አይነቱ ጭራሽ ደግሞ ጵጵስናውንም እየተውት ወደ ገዳምም እየገቡ እውነተኞቹ ጋር አባቶች ጋር የምንገናኝበት ጊዜ አይደለም አሁን። እና መናፍቁ ይወጣል። አሁን እኚህ አሁን ቅባቴ ብዬ የምላቸው ሰው በደንብ መረጃው ስላለኝ ነው። ስም አልጠቅስም፣ ግን መረጃው ስላለኝ ነው። ጳጳስ ናቸው። እና እዚህ ቤተ ክርስቲያን ውስጥ ያለ ጉድ እኮ። እና አሁን ሊቃውንቱ እውነተኞቹ አባቶች ግማሾቹ ይህን ክፉ ዘመን ላለማየት ብለው አርፈዋል። እንደ ስምዖን አረጋዊ በእውነት አሰናብተኝ ይህን ክፉ አታሳየኝ ብያሉ ትልልቆቹ ሊቃውንት በየገዳሙ የነበሩ፣ ግማሾቹም ደግሞ በየበዓታቸው ተደብቀው ከእግዚአብሔር ጋር ነው የሚነጋገሩት። ሚዲያውን የተቆጣጠረው ሌባውና መናፍቁ ነው። እኛ ስንሰማ የምንውለው እነሱን ነው። እና ወደ በኋላ ላይ እመለስበታለሁ። እና እንደው እረኛው መንጋውን ለተኩላ ሰጥቶ እሱ የሆድ ተግባሩ ላይ ነው ያለው። እና አንበላ በተኩላ፣ በሐሰተኛው ስብከት እየተወሰድን በነፍሳችን አንጎዳ። በእውነት የስጋ ውስጥ ጉዳት እንደው ግፋ ቢል ብንኖርም 70-80 ዓመት እንጎዳ ግድ የለም እሱ። በነፍስ ግን መጎዳት ዘላለማዊ ነው። ኦርቶዶክሳውያን ዘላለማዊ ነው የነፍስ ጉዳት። እና እረኛም የለም፣ መንጋው ተበትኗል። ስለዚህ ተኩላ በተለያየ መልክ ተኩላውም ሌላውም አውሬ በእውነት በመንጋዎቼን ጠብቅ፣ ጠቦቶቼን ጠብቅ ብሎ ከሕፃናት እስከ አረጋውያን ያሉ ምእመናን እንዲጠብቁ የሾማቸው የክርስቶስ እረኞች የለም። መንጋውን አስበልተውት እነሱ ሌላ ስራ ላይ ናቸው። እና ምእመናን በብዙ መልኩ እየተወሰድን ነው። በብዙ መልኩ እንደ ተቋም ቤተ ክርስቲያኒቱ ተከፍላለች። አሁን ለሶስት አይደለን፣ ያው ተዳፍኖ ዝም ብሎ ቁጭ ብሎ እንጂ አለ ስራውን እየሰራ አድፍጦ ቁጭ ብሎ አጋጣሚ የሚጠብቅልን እንደ ተቋም በሶስት ተከፍላ ከሊከፍሏት ሞከሩ። በዘር በብሔር አድርገው እንደ ብሔር ይከፍሏታል። እዚህ ጋር በጎን ደግሞ በትምህርት ብለው እየመጡ ደግሞ ገድሉን፣ ድርሳኑን፣ ታምረ ማርያሙን ምኑን እየተቹ ደግሞ በጎን እንደ ጥርጥር ውስጥ ይከተዋል። እዚህ ጋር በጎን ደግሞ በሌላ ቀጥታ ምንፍቅናውን እና ወደ አላሰብኩት አጀንዳ ልግባ። ለማንኛውም አንዳንድ አባታችን አቡነ ብስጣውሮስ ይህንን የቅባትና ጸጋን እምነት ከሀገራችን አጥፍተው ባለበት ወቅት ደግሞ አሁንም ርዝራዡ አለ። የሚገርማቸው አለ ርዝራዡ እስከ ጵጵስና ደረጃ ደርሰው ያ ጳጳስ እንግዲህ አሁን ዛሬ በዓላት ሲሆን መጥቶ ይባርካል፣ ያስተምራል፣ ምን ይላል። ደህና አባት ይመስላል። ቀሚሱን ለብሶ ቆቡን አድርጎ ዠርገግ ዠርገግ ሲል አንድ ገዳም ላይ ምን አሉኝ አንድ ትልቅ አባት ከአዲስ አበባ እንደመጣሁ ያውቃሉና እንዴት ነው ቁራዎቻችንስ እንዴት ናቸው አሉኝ። አልገባኝም እና ይህ ምን ቁራ ነው የሚል ብዬ በውስጤ ግር እንዳለኝ አዩና ቁራ አልገባህም አሉኝ። አዎ። አንደኛ ከኖህ ታሪክ አንጻር አድርገው አነገሩኝ። እግዚአብሔር ለሕዝቡ እንዲልክ የላካቸው ለሕዝቡ ወንጌልን እንዲያደርሱ የላካቸው ሰዎች በዛው ጠፍተው ቀሩ። አሁን ያልኳችሁ ማለት ነው። መንጋውን በትነው ጥቁር ቁራ ማለት እነሱ ናቸው። ባጭሩ በመልካቸው ደግሞ አመስጥረው መልካቸውም እንደ ቁራ የመሰለ ልብሳቸውም ይሄ ቆባ ጥቁር ቆብ ያደረጉ ለማለት ጥቁር ቀሚስ ያደረጉ ለማለት ነው። ቁራዎች አንደኛ በልብሳቸው አመሰጠሩት፣ ሁለተኛ ከቁራ መልእክተኛ ጋር ከኖህ ጋር አገናኙት፣ ሶስተኛ በግብርም አድርገው እንግዲህ ጥቁር ቁራ ማለት አሁን ገባችኋል። የከተማ መነኩሴና የከተማ ጳጳስ ቤተ ክርስቲያንን ካልከፈልኩ ብሎ የሚተረተር አሁን በሙሉ የምታዩት እኮ ጵጵስና የሾሙት ያው የኛው ሰዎች ናቸው። ጳጳስ አድርጎ ይሾሙታል። በኋላ ቤተ ክርስቲያንን ኑ ልክፈላት፣ ኑ እናንተ የታባታችሁ ብሎ ሲላቸው መልሰው እንደገና በራሳቸውም በቤተ ክርስቲያንም ላይ መኮ ነው መከራ ያመጡት። በእውነት ለራሳቸው ሲሆን ህዝቡን ውጡ፣ አልቅሱ፣ እዘኑ፣ ጹሙ፣ ጸልዩ ይሉናል።
በቤተ ክርስቲያን ሲሆን ምእመናን በጥይት አረር እየተነደፉ ምእመናን ሲያልቁ ደግሞ ጉዳያቸው አይደለም። እረኛ የለንም ኦርቶዶክሳውያን። ወደ በኋላ እመጣበታለሁ። ለማንኛውም እና አሁን ይሄ ጸጋ እምነት ውስጥ ያለ ጳጳስ መጥቶ ይባርካል በየበዓሉ እናየዋለሁ ብዙ ጊዜና እንደው ለስንቱ ተላልፈን እንደተሰጠን በእውነት የኃጢአታችን ክፋቱ ይሆን ለዚህ ሁሉ የዳረገን። እሺ ወደ በኋላ ልምጣ። ለማንኛውም እነዚህ በዓላት በዓመታዊ በዓላቸው እነዚህ ሁሉ ቅዱሳን ታስበው ይውላሉ። ምናልባት አንድ የሁለቱ ታሪክ ላይ ግን ብዙ አስተማሪ ታሪክ ስላለው እንደው አውስቶ ማለፉ የተሻለ ይሆናል ብዬ አስባለሁ። ከዛ ውስጥ የማንን እናንሳ? የማንን እናንሳ? የዓመተ ክርስቶስ እሷ ላይ እሺ አባታችን አንድ አስተማሪ ታሪክ አለውና ትንሽ ትናንት ሳነበው ያገኘሁበት አንድ ትልቅ እንትን ስላለ የአባታችን የአቡነ ኤልያስ ገዳመ ሲያትን ስንክሳሩ ላይ በደንብ ታሪካቸውን እዩት። አባታቸው እና እናታቸው በአምልኮተ እግዚአብሔር የጸኑ ደጋግ ክርስቲያኖች ናቸው። ሀገራቸው ግብጽ ነው። ሲያት ገዳም ገብተው የመነኮሱት በ14 ዓመታቸው ነው። በግብጽ የሚገኙ ገዳማትን ዞረው ካገለገሉ በኋላ እንደ ነቢዩ ኤልያስ ምግባቸውን ቁራ እያመጣላቸው ቅዳሜና እሁድ ብቻ ይመገቡ ነበር። በመልካም ምግባራቸው በተጋድሏቸው ጽናት መላእክት ጭምር መጥተው አመስግነዋቸዋል። ነገስታት የቅድስናቸውን ዜና እያደነቁ ይጎበኟቸውና በረከታቸውን የሚቀበሉ ነበር። ጻድቁ ንጉሥ ቴዎዶሲዎስ የሚያረጋጋውና በትሩፋቱ ፍጹም አረጋዊ መነኩሴ ይልኩለት ዘንድ ወደ ገዳመ ሲያት መልእክተኞቹን ይልካል። በወቅቱ የነበረው ንጉሥ ቴዎዶሲዎስ አበምኔቱም እንግዲህ መነኮሳቱም ንጉሥ ወይ እነሆ በስራውና በትሩፋቱ ፍጹም የሆነና ነቢዩ ኤልያስን የሚመስል ጻድቅ ሰው ልከንልሃል ብለው አባ ኤልያስን ላኩለት። ንጉሱም አባ ኤልያስን በገድልህ ነቢዩ ኤልያስን የምትመስል መነኮሳቱ የላኩህ ቅዱስ ሆይ ብሎ ሰላምታ ይሰጣቸዋል። እሳቸውም መልሰው ጻድቅ ንጉሥ ሆይ ይቅርታ አድርግልኝ፣ ነቢዩ ኤልያስ ገድሉ ብዙ ነው፣ ስለ ደግነቱ ምግቡን ቁራዎች ያመጡለታል። እኔ ግን ምግቤን ባጣው ምግቤን ባሰጣው ቁራ ይዞት ይሄዳል ያሉትና ምግቤን ሳሰጣ ቁራ ይዞት ይሄዳል እንኳን ሊያመጡልኝ ብለው ምግባራቸውን እና ገድላቸውን የሰወሩበት እያሉ ራሳቸውን በትህትና ዝቅ አድርገው ራሳቸውን ያስተዋውቁታል። ንጉሱን በአድናቆት ከተቀበላቸው በኋላ እንግዲህ ሲያስተምሩትም ሲጸልዩለትም ቆዩ። የጠየቃቸው ጥያቄ አሁን እቺ ነገር በእኛ በደንብ እንድንይዛት ያስፈልጋል። በእውነት እግዚአብሔር ለምን ልጅ አልሰጠኝም ብሎ ይጠይቃቸዋል። እኚህን አረጋዊ አባ ኤልያስን እግዚአብሔር ለምንድን ነው ልጅ አልሰጠኝ? እንግዲህ ንጉስ ነው። እንግዲህ በወቅቱ በነበረው የአስተዳደር ስርዓት ውስጥ ንጉስ ሆኖ ልጅ አለመኖር ማለት ከባድ ነው እና እግዚአብሔር ለምን ልጅ አልሰጠኝም ብሎ ሲጠይቃቸው እኚህ አቡነ ኤልያስ የመለሱት መልስ በምድር ላይ ሃይማኖት የሚከፋፈልበት ዘመን ይመጣል። በምድር ላይ ሃይማኖት የሚከፋፈልበት ዘመን ይመጣል፣ ከመናፍቃን ጋር አንድ እንዳይሆን፣ ስለዚህ እግዚአብሔር ልጅን አልሰጠህም አሉት። መልሱ ምን እንዳይሆን? ከመናፍቅ ጋር አንድ እንዳይሆን እግዚአብሔር ስለዚህ ጉዳይ ልጅ አልሰጠህም። በምድር ላይ ሃይማኖት የሚከፋፈልበት ዘመን ነው የሚመጣው፣ ከመናፍቅ ጋር አንድ እንዳይሆን ልጅህ በዚህ ምክንያት ልጅ አልሰጠህም ማለት ነው። ንጉሱም እግዚአብሔር መናፍቅ የሚሆን ልጅ ከሚሰጠው ይልቅ ጨርሶ ሳይሰጠው ቢቀር ይህንን ለእርሱ እንደመረጠለት አውቆ አባ ኤልያስን አመስግኖ ብዙ ገንዘብ ሊሰጣቸው ሲል እሳቸው ግን ያንን ፍጹም አልተቀበሉትም። ወደ ገዳማቸው እስከተመለሱም ድረስ በንጉሱ ቤት ያለውን እህል ጭራሽ አልቀመሱ። በንጉሱ ቤት ያለውን እህል ጨርሶ አልቀመሱትም። አቡነ ኤልያስም ተጋድሏቸውን ከፈጸሙ በኋላ እንደ ዛሬዋ ባለችው ዕለት ነው ያረፉትና እንደ ቅዱስ ቂርቆስ እንግዲህ ገድላቸው በተነበበበት ቦታ ረሃብ እንደማይገባ ጌታችን ታላቅ ቃል ኪዳን ገብቶላቸዋል። የተቀበሩትም በዛው በገዳመ ሲሃት ነው። በእውነት ስለዚህ ሁሌ እግዚአብሔር የምንፈልገውን የማይሰጠን ኦርቶዶክሳውያን ያው ትልቅ ትምህርት ከዚህ የምንወስደው እግዚአብሔር አንደኛ ያ ነገር ቢሰጠን እንደሚጎዳን ስለሚያውቅ፣ ሁለተኛ መጻኢው ነገር የሚጠቅመን መሆኑን እኛ ከእግዚአብሔር ጋር ከሆነን እግዚአብሔር ለእኛ የሚያስፈልገውን በእውነት ያውቃል። እንግዲህ የሰማይ አዕዋፋትን እዩ ብሎ ስለ ምግብ እንዳናስብ፣ ስለ ልብስም የምድር ጽጌረዳ አበባዎችን አደይ አበባዎችን ምሳሌ አድርጎ ስለ ልብስ ስለ ምግብ እንዳንጨነቅ ከእሱ ጋር ከሆን ምን ያሳጣናል? ከእግዚአብሔር ጋር ሆነን በእውነት እንደው ምንም ነገር እኮ ግን ለእኛ መጀመሪያ እኛ ከእሱ ጋር ነን ነው የሚለውን check አድርጉ። አካሄዳችን ከእሱ ጋር ነው። እንግዲህ እኔ በእሱ አድራለሁ እሱም በእኔ ያድራል ያለው መቼ ነው? ቅዱስ ሥጋውን ክቡር ደሙን ስንቀበል። ስለዚህ ለአብይ ጾም ተዘጋጁ። በነገራችሁ ላይ ያው ብዙ ጊዜ እች ነገር እላችኋለሁ አይደል? ንስሐችሁን ቀድማችሁ ፈጽሙ። አብይ ጾም ላይ ሲገባ የንስሐ ጾም አይሰጥም። ጾሙ ራሱን የቻለ ጾም ነው። ስለዚህ የንስሐ ጾም ደግሞ ለብቻ ሌላ ነው። የፍስክ ከምንበላበት ጊዜ ላይ ነው የንስሐ ጾም የሚሰጠው። ወይ ደግሞ ካልሆነ እንደ አማራጭ እንዴት ያደርጉታል አንዳንድ አባቶች? የምትጾሙት ለምሳሌ እስከ 9 ከሆነ ሰዓቱን ጨምራችሁ እስከ 11 እንድታረጉት፣ ከ9 አልፋችሁ እስከ 11 የምትጾሙ ከሆነ ሰዓቱን ጨምራችሁ እስከ 1 ሰዓት እንድታረጉት፣ ወይ ጀንበር እስኪገባ ጹሙ ሊሏችሁ ይችላሉ። በእንደዛ ካካካሱት እና ስግደታችሁንም ለምሳሌ በቀን በፊት አሁን በአብይ ጾሙ የምትሰግዱት 100 ከነበረ አይ 200 አድርገው ካሉ ምን ግን የምንችለው የማይከብድብን ከሆነ ይቻላል። እውነተኛውና ትክክለኛው ንስሐ ግን አብይ ጾም ላይ ሰባቱ አጽዋማት ላይ ተደርቦ የንስሐ ጾም አይሰጥም። ስለዚህ አብሮ ጾሙ ራሱን የቻለ ነው። ይሄ የንስሐው ደግሞ ራሱን የቻለ ነውና የአብይ ጾሙ ላይ ንስሐችንን ቀደም ብለን እንፈጽም። የትንሣኤ ቁርባን እንዳያልፈን። የመጀመሪያው እኔ ራሴ ነኝ ከነመላ ቤተሰቤ። ስለዚህ ሁላችሁም አብይ ጾም እንግዲህ አይታችሁ እንድታደርጉ መቼስ ስንቆርብ አናሳያችሁ አይደል? እንዴት እናድርግ? ሁሌ ነው የምለው በእውነት ለጥምቀት የልደትና የትንሣኤ ቁርባን አይለፈን እላለሁ ሁሌ። የማናደርገውንም ነገር እናንተንም አድርጉ ብለን አናልም እና ይሄ ከክርስቶስ ጋር መኖር ስትችሉ እኔ በእሱ አድራለሁ እሱም በእኔ ያድራል። ቀላል ቃል እኮ አይደለም። እናንተ እንዴት ነው የምትረዱት? አንድ እኛ ኦርቶዶክሳውያን ለየት የሚያደርገን ነገር ቢኖር መጽሐፍ ቅዱስ ላይ የተጻፈችው እያንዳንዷ ቃል በተግባር ትገለጣለች። እያንዳንዷ ቤተክርስቲያን የክርስቶስን ንግግሮች ወይም እሱ የሰጣቸውን ትእዛዞች እንደ ቀላል አይደለም የምታያቸው። በጣም ነው የምታከብራቸው። በጣም ስታስተምርም ተንትና ታስተምራለች፣ ስትኖረውም ያንን ሕይወት በተግባር ትኖረዋለች። አምልታ አስፍታ በሆነ እኔ በእሱ አድራለሁ እሱም በእኔ ያድራል አለ። ስለዚህ በክርስቶስ በእኛ የሚያድረው እኛ ከእሱ ጋር በቅዱስ ሥጋው በክቡር ደግሞ አንድ ስንሆን እኛ ለትንሣኤ እንዘጋጅ። ላስታውሳችሁ ቀደም ብዬ ነው። ለትንሣኤ እንዳያልፈን እንዘጋጅ ካሁኑ ንስሐችንን ጨርሰን። በእውነት እንደው ዝም ብላችሁ በዓለም ላይ እየሆነ ያለውን ነገር ስታዩት ልባችሁን የሚያሳርፍ ነገር አታገኙ። ሕሊናን ከማድከም ከመጨነቅ እንትን ከማድረግ ውጭ። ስለዚህ ልቦናችሁ እርፍ የሚለው በክርስቶስ ስትሆኑ ነው። ክርስቶስ በእኛ ላይ ከኛ ጋር ሲሆን፣ ከኛ ጋር ሲዋሃድ፣ አብሮን ሲሆን ማረፊያችን ክርስቶስ ነው። ኦርቶዶክሳውያን ዓለም እንደሆነ ተቅበዝባዥ አድርጋ መጨረሻ ነፍሳችንን ለዲያብሎስ ግብር ነው አሳልፋ የምትሰጥብን እንጂ የምናገኘው ጥቅም የለም። ምንድን ነው ላለመቁረብ የምንሰጠው ምክንያት? ስለዚህ የኃጢአት እቅድ አለን ማለት እኮ ነው። አሁን እንደዚህ ነው፣ ይሄን እንደዚህ አስተካክል፣ ይሄን እንደዚህ ስንል ኃጢአት ለመስራት እቅድ እያወጣን ነው ያለ ነው። እና ይሄ ደግሞ የበለጠ ከባድ ኃጢአት ይሆንብናል። ለትንሣኤ ለምን አትቆርብም? አይኔ ወንድሜ፣ ይሄን የምትሰማው ወንድሜ፣ ለምንድን ነው ለትንሣኤ ለመቁረብ ያልተዘጋጀው? እስቲ ምክንያትን ለራስህ ንገረው፣ መለስ በልና አየህ፣ የምትሰራቸው ኃጢአቶች ስላሉ እነዛ ነገሮች ይይዙኛል ብለህ ትፈራለህ። ለኃጢአት እቅድ አለህ። እህቴስ እንዳትቆርቢ የሚያደርግሽ ነገር ምንድን ነው? መለስ ብለሽ የራስሽን ህይወት ይኸው። ለምንድን ነው ያለው የማትቆርቢው? ለንስሐ አባትሽ የነገርሽውን ነገር መለስ ብለሽ አስቢው። ያን ነገር ድጋሚ ልሰራው እችላለሁ ብለሽ ትሰጊያለሽ፣ ትፈሪያለሽ። ስለዚህ የኃጢአት እቅድ አለሽ ማለት ነው። እና ከዓለም ካልተለዩና የዓለምን ኃጢአት ካልተውን፣ ኃጢአት የሆነ ነገር እኮ መተው ነው፣ ሌላ ነገር አይደለም። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ ሰላም አይደለም ነው ያለው። በእውነት በክርስቶስ የሚገኝ ሰላም በየትም አይገኝም። በየትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለችበት ቦታ ሁሉ ሄዳችሁ እስቲ ዝም ብላችሁ ቁጭ በሉ። ከቻላችሁ አልቅሱ። የሆነ ሲከፋችሁ ምን ስትደሰቱም ሄዳችሁ ቤተ ክርስቲያን አመስግኑ እግዚአብሔርን። በእውነት የሆነ መልካም ነገር ስታገኙ ወደ እግዚአብሔር ቤት ሂዱ። ወደ ዓለም ጭፈራ ሄዳችሁ ለምን መከራ፣ የራስ ህመም፣ በሽታ ትገዛላችሁ? ስትደሰቱም ሄዳችሁ እግዚአብሔርን አመስግኑ። ሲከፋችሁም ደግሞ ቤተ ክርስቲያን ቁጭ ብላችሁ ከቻላችሁ ትንሽ ደቂቃ አልቅሱ። አቤት የምታገኙት ሰላም ከዛ በኋላ።
ሄዳችሁ ምንም ባትጸልዩም ዝም ብላችሁ ቤተክርስቲያን ቁጭ ብላችሁ ውጡ። የምታገኙትን ሰላም የጌታችን በዓለም እንዳለው ሰላም ያለውን ሰላም አይደለም የምሰጣችሁ ያለው ያ ነው። ዋነኛው ሰላም ደግሞ እንግዲህ በቅዱስ ቁርባኑ ክርስቶስ በእኛ ላይ ሲያድር ነውና ከእሱ ጋር ስንዋሃድ ነውና ለትንሳኤ በእውነት ምንም አይነት ምክንያት ሳይኖረን ይህን ድምጽ የምትሰሙ ኦርቶዶክሳውያን በእውነት እኔ ልመክራችሁ አይደለም፣ ግን ላስታውሳችሁ እፈልጋለሁ። ለትንሳኤ እንዳያልፈን። የዓለም ሁኔታ እንደምታዩት ነው እና ትንሽ አብይ ጾም ላይ እስቲ ሚዲያውንም ይሄ social media ውንም ተወት አድርጋችሁ እንደ በዚህ ወደ መልእክቴም ልግባና ከ social media ወጣ በሉና ቅዱሳት መጽሐፍትን ያዙ፣ የጸሎት መጽሐፍቶቻችሁን ያዙ፣ ከእግዚአብሔር ጋር የምትገናኙባቸውን በእውነት እነሱን ይዛችሁ አብይ ጾሙ እንደው እየተዘጋጀን እንቆይ። አሁን 15 ቀን አይደል የቀረ፣ ሳምንቷ እንደውም ሄደች፣ አንድ ሳምንት ነው የሚቀረን። ስለዚህ በደንብ ንስሐችንን ጨርሰን ይህን social media እንደው ጥርቅም ብታረጉት እስከ አብይ ጾሙ መውጫ በእውነት አባቶች እንኳን በየገዳሙ ምን ያደርጋሉ መሰላችሁ? በማህበር ያሉ ገዳ መናንያን 40ውን ጾም አበምኔቱን አስፈቅደው ወደ ዋሻ ብቻቸውን ወደ ብህትውና ዓለም ወደ ብህትውና ይሄዳሉ። ዋሻ ይዘጋሉ። 40ውን ጾም ከአንድነት ማህበር ጭምር ይገለላሉ አባቶች። ብዙዎቹ በትልልቅ ገዳማት እንደዛ ነው የሚደረገው፣ እንደ ማህበረ ስላሴ አይነቱ፣ እንደ ዋልድባ አይነቱ። እና እኛ ደግሞ ጭራሽ ፌስቡክ ላይ እና ቲክቶክ ላይ ተጥደህ እየዋልክ ጾም ጸሎት አይሆንም፣ አይሆንም። በመሰረቱ ኦርቶዶክስ አንድ ነጥብ ያዙልኝ ሳላበዛ ልንገራችሁ ባጭሩ። የቲክቶክ እውቀትና የዩቲዩብ እንደው ይሄንን እንድትነቁ ነው እኛም ዩቲዩብ ላይ የመጣ ነው እና እንዲህ መልእክት የምናስተላልፍላችሁ እንድትነቁ፣ የዓለም ሁኔታ አይታችሁ ከቤተ ክርስቲያን ሳትርቁ እንደው በዓለም ተቅበዝብዛችሁ እንዳትቀሩ ንቁ ለማለት ያህል ነው እንጂ ማህበራዊ ሚዲያ ላይ ያለ እውቀት ለነገ አይጠቅማችሁም። ግልጹን ስነግራችሁ እንደ ቋሚ እውቀት አትጠቀሙበት። የቲክቶክን እውቀት፣ የዩቲዩብን፣ የፌስቡክን እውቀት በእውነት እስቲ የዛሬ አመት የሰማችሁት የዩቲዩብ ስብከት አሁን ታስታውሱታላችሁ? አለ አይምሯችሁ ውስጥ አለ። የዛሬ አመት ያነበባችሁትን የቤተ ክርስቲያን መጽሐፍ መለስ ብላችሁ ብትሉት ግን ውስጣችሁ አለ፣ አይጠፋም ከአይምሮ። ለምን ስታነቡት አምስቱም ህዋሳት በሙሉ ይሳተፋሉ የምታነቡት ነገር ላይ በ hard copy። ጆሮ፣ ዓይን፣ ልቦና፣ ህሊና፣ ውሳጣዊ ዓይኖች በሙሉ ተሰብስበው ነው የሚያነቡት። ፌዝና ቧልት ነው እኮ ሚዲያ አብዛኛው የቱን ቁም ነገር ስታገኙበት። ጭራሽ አሁን ደግሞ ምንፍቅና ማስፋፊያ መንገድ ሆኖ ብቅ ብሏል። እኔ ግልጹን ነው የምነግራችሁ። ማህበራዊ ሚዲያ ላይ እንደ ቋሚ እውቀት መጠቀም ማለት ብዙ በሽታዎችን ነው ወደ ውስጣችሁ የምታስገቡት፣ ብዙ በሽታዎችን። የቲክቶክ እውቀት መንፈሳዊ ህይወትሽን አያጸናልሽም እህቴ፣ ግልጹን ልንገርሽ። ዝም ብሎ ለዕለት ስትሰሚው ያወቅሽ የተረዳሽ ይመስልሻል። ነገ ግን የለም፣ ባዶ ነው። ወደ ከቅዱሳት መጽሐፍት በራቅን ቁጥር በእውነት አይምሯችን እየባዘነ የሰይጣን ማደሪያ እየሆነ እንደው ይሄ የዓለሙን ርኩሰት እየተሞላ እንሄዳለን። ጭንቀቱን፣ ሀሳቡን፣ ይሄ ክፋቱን። ያ ነው እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ቢኖር እርሱ የእግዚአብሔር ጠላት ነው የሚለው መጽሐፍም እንዲህ አይነቱን ነገር ነው በእውነት። እና ይሄ ዘመን አመጣሽ ነገር በሙሉ ቤተ ክርስቲያን ዘመኑን ታድሰዋለች እንጂ ዘመን ቤተ ክርስቲያን አያድሳት። ዘመናዊ ሆንኩ ብለህ መጥተህ ቤተ ክርስቲያን ላይ ይሄ እንደዚህ ይሁንልኝ የምትለው እኮ ስትሰበስበ የኖርከው ሐሰተኛ መረጃ ነው። እና አደራችሁን ኦርቶዶክሳውያን የመጽሐፍትን እውቀት የመምህራንን ቁጭ ብላችሁ የተማራችሁትን እውቀት በዩቲዩብ ስብከት ስትሰሙ ማስታወሻ ያዙ። ያንን ማስታወሻችሁን አንብቡት፣ የሚጠቅማችሁ እሱ ነው። በመጽሐፍት አሁን አብዛኛው በዩቲዩብ የሚሰሙ ስብከት በመጽሐፍ አለ። ብዙዎቹ ትልልቅ ሊቃውንት በመጽሐፍ ጽፈዋል። እና መጽሐፍትን አንብባችሁ የምታገኙት እውቀትና ቲክቶክ ላይ ቁጭ ብላችሁ፣ ዩቲዩብ ላይ ቁጭ ብላችሁ፣ social media ላይ በአጠቃላይ ቁጭ ብላችሁ የምታገኙት እውቀት ነገ መለስ ብላችሁ ውስጣችሁ የሚቀረው በመጽሐፍ የምታገኙትን ነው። እና እሱን ነገር አደራ ልላችሁ እፈልጋለሁ። ለአእምሯችን እድገት ሊሆኑ የሚችሉ መጽሐፍትን በማንበብ ነው በእውነት ከዚህ ከዘመኑ የ social media በሽታ መላቀቅ የምንችለው። በትምህርትና በንባብ ያዙ በደንብ በእውነት በትምህርትና በንባብ ያልታነጸ ያልተገነባ እውቀት ምናልባት መጥፊያም ሊሆን ይችላል።
ከትምህርትና ከንባብ የተገኘ ሰው ነው በደንብ አሁን የእኛ መምህራኖቻችን የነበሩትና እኛ አሁን እንኳ ስንነጻጸር ልዩነት አለን። የሚገርማችሁ በጣም ልዩነት አለን። ስለ ሀገር ያለን አመለካከት፣ ስለ ቤተ ክርስቲያን የሀገር ፍቅር፣ የቤተ ክርስቲያን ፍቅር፣ የራሳችን ይሄ ስብዕናችን፣ ዲሲፕሊናችን ሁሉ ሲለያይ እኮ ከኛ በፊት የነበሩት የእኛ መምህሮቻችን እንዴት አይነት በደንብ ዲሲፕሊን ሆነው ታንጸው ወጥተው ለሀገርም ለቤተ ክርስቲያንም ጠቃሚ ትውልድ የነበሩበት ሀገር ላይ እና ይሄ ምንም ለጊዜው ጊዜ አባክናችሁ ያወቃችሁበት ይመስላችኋል እንጂ ጊዜያችሁን በከንቱ የምትጨርሱበት ነገር ቢኖር social media ነው። እና አብይ ጾም ላይ ባካችሁ አደራችሁን፣ የመጀመሪያው መልእክት ይሄ ነው። አብይ ጾም ላይ ከቻላችሁ ስራ የምትሰሩበት ከሆነ እንደው የተወሰነ መልእክትና ወቅታዊ ነገሮች ለመከታተል ደቂቃ ስጡት እስቲ። Alarm ሙሉ ካልሆነ የሚያስቸግራችሁ ከሆነ እንደው ቲክቶክ ለ20 ደቂቃ አይቼ ልተኛ በሉ፣ ከስራም እረፍት ለማድረግ ልትተኙ ስትሉ alarm ሙሉና 20 ደቂቃ ቲክቶክ ላይ ብላችሁ ያቺ alarm ስትጮህባችሁ ዝጉትና ተኙ። ይጎዳችኋል። ሌሊቱን ሙሉ ቁጭ ብላችሁ የምታዩ ስለምትነግሩን ነው። አንዴ እንደው ቲክቶክ ከፍቼ ማየት ከጀመርኩ 3 ሰዓት 4 ሰዓት ያህል ቁጭ ብዬ እንቅልፌን ሁሉ አጥቼ ነው የማድረው ትሉኛላችሁ። እንዲህ 3 ሰዓቱ ይቅር 10 ደቂቃ ያህል ከእግዚአብሔር ጋር ብትነጋገር እኮ መንፈሳዊ ሕይወት ይስተካከላል። ለምን በከንቱ ክርስቲያን ለምን በከንቱ እንደገና የክርስቲያን ጆሮና ዓይን መቀለጃ አይደለም። ጆሮቻችን እውነት ዓይኖቻችን፣ እጆች፣ ህዋሳቶቻችን ጠቅላላ እንዲህ ክርስቲያን ያለ የዓለሙ አልጫ ነው። አልጫውን ዓለም የሚያጣፍጥ ነው። ይቅርታ፣ አልጫውን ዓለም የሚያጣፍጥ ማን ነው? ክርስቲያን። እና እኛ ታዲያ እኛ አልጫ ሆነን ደግሞ እንደገና ወደ ዓለሙ እኛን የሚወስደን ከሆነ ምኑን ክርስቲያን ሆን ነው ታዲያ? እና የሚያስቸግራችሁ ሱስ የሆነባችሁ ካላችሁ አላችሁም ብዙ ሱስ ሆኖብኝ ብላችሁ የምትጨነቁ መውጣት ያቃታችሁ ከዛ የዓለም ወዳጅ ሊሆን የሚፈቅድ ማለት እኮ ይሄ ነው፣ ሌላ አይደለም። ስለዚህ ቢያንስ alarm እየሞላችሁ ተጠቀሙ የተወሰነ ደቂቃና ሰዓት። ረዥም ሰዓት ተጥዳችሁ ዝም ብላችሁ ሰዎች ከሊህና አለ ከሊህና በተለይ ሰው መከተልም ያመጣችሁት እዚሁ ሚዲያ ላይ ረዥም ሰዓት ከማሳለፋቸው የተነሳ ነው። ስለዚህ እንዳልኳችሁ ነው። በዚሁ ወደ ሁለተኛው መልእክት የምገባው ሚዲያ ላይ የምታገኙ ሰው በሙሉ ነገ በመንፈሳዊ ሕይወታችሁ ሊጎዳችሁ የሚችል ነውና በጣም ጥንቃቄ አድርጉ። ቅድም እንዳልኳችሁ እውነተኞቹ መምህራን የሉም፣ በየበዓታቸው በየገዳሙ በየዋሻው ናቸው። ሐሰተኛው ሐሰተኛውና ቧልተኛው ነው ወደ ሚዲያ የመጣው። ሚዲያ ላይ የምታገኙት ሰው እንደዛ አይነቱ ነው። እያንደረደረ እያንደረደረ ወስዶ ምንፍቅና ባህር ውስጥ የሚጨምርህ ስርዓተ ቤተ ክርስቲያንን ገድላት ድርሳናትን ምናምን ብቻ ስለተቸ እንትን ቀለል አድርገህ የምታየው ከሆነ ነገ ለትልቁ ክህደት ያበቃል። አንደርድሮ ወስዶ ሲዘፍቅህ መውጫው ሲጠፋ ያኔ የሚጠብቃችሁ እረኛ የለም። እርግጠኛ ሆኜ የምነግራችሁ ቅድም እንዳልኳችሁ የለም። ከጳጳሳት ጀምሮ እስከ መምህራን ሚዲያ ላይ ወጥቶ የምትለፈልፉ በሙሉ ዞር ብላችሁ ጀርባውን ብታዩት ሌላ ነው። እረኛ አለን ብላችሁ እንዳትሉ ኦርቶዶክሳውያን የለም። ሚዲያ ላይ ያለ ሰው እኔ እንደው በእውነት ቅዱስ ጳውሎስ አሁንም እንኳን እያለቀስኩ ደግሜ እላለሁ ብሎ ብዙዎች ስለ ክርስቶስ መስቀል ጠላት ሆነው ይመላለሳሉ። አሁንም እያለቀስኩ እናገራለሁ ብሎ የእነሱን ጥፋት አይቶ በመንፈስ ቅዱስ መነጽር አይቶ ስለ እነሱ አልቅሶ ያ መልእክት ጽፎላቸዋል። አሁንም ቢሆን አዝናለሁ። እንዲያው በቪዲዮ የምታዩኝ ቢሆን ኖሮ በምስል እያለቀስኩ ብነግራችሁ ደስ ይለኝ ነበር። እረኛ የላችሁም ኦርቶዶክሳውያን፣ ከጳጳሳት ጀምሮ እስከ መምህራን የለንም እረኛ። አንበላ በነፍሳችን። የእውነቴን ነው የምላችሁ። እምባዬን ባሳያችሁ ደስ ባለኝ፣ እማቀውን ስለማቅ እምሰማውን ስለምሰማ። ብዙዎቻችሁ ደግሞ በእንደዚህ አይነት ነገር ለመወሰድ ምን ያህል ቅርብ እንደሆናችሁ ደግሞም ስለማቅ ለምን በነፍሳችሁ ትጎዳላችሁ? ነገ ክርስቶስን ከሚያስክዳችሁ ሰው ጋር መምህር ምናምን ብላችሁ ሰው ላይ ተለጥፋችሁ እዚህ social media ላይ ውላችሁ ለምን በነፍሳችሁ ነገ ትጎዳላችሁ? ቅድም እንዳልኳችሁ ነው። ለደቂቃ አይታገስም እግዚአብሔር። በእናቱም ክብር በቅዱሳኑም ክብር በራሱም ክብር መታችሁበት ለደቂቃ አይታገሳችሁ። ይህን ነው እርግጠኛ ሆኜ ነው የምነግራችሁ። በኃጢአት ይታገሰናል። በእናቱ ጉዳይ ላይ ቅንጣት ታህል ምንፍቅና ወደ ውስጣችሁ የምናስገባ ከሆነ ጥንተ አብሶ አለባት ምን አለ? ኧረ ተው ኦርቶዶክሳውያን፣ ተው፣ ወደየት ነው ምን እየሄድን ያለ ነው? ወዴት ነው የሚወስዱን እነዚህ የምትሏቸው ሰዎች? አንድ ሰው በውስጡ እመቤታችንን ጥንተ አብሶ አለባት ብሎ ሲያስብ ክርስቶስ ዝም የሚለው ይመስላችኋል? ይለያል። ያን የምታስቡ ከሆነ በውስጣችሁ የምትሰሙ፣ በነገራችሁ ላይ ይኸውላችሁ፣ ይሄ ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል ብሎ እንዳለው፣ ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል እንዳለው፣ ክፉ ሀሳብንም የምትቀበሉበትን ያንን ዋጋውን ታገኙታላችሁ። የዛን ሰው መናፍቅ ቢሆን የምንፍቅናውን ዋጋ ትወስዳላችሁ። ስሙን ተሐድሶ አላችሁት፣ ምን አላችሁት፣ ምን አላችሁት፣ አንደርድሮ የሚወስዳችሁ እዛው ምንፍቅናው ዓለም ላይ ነው የሚጠብቃ። ቤተ ክርስቲያንም አሁን ላይ ራሷ መከራ ላይ ነች። ማህበረ ቅዱሳን ነበር ትንሽ ከመናፍቃን ጋር እየታገለ ልጆች ትንሽ የሚጠብቅ የነበረው፣ እሱም ለራሱ ሌላ የራሱ ችግር ውስጥ ነው ያለው። የትኛው መምህር ነው የሚጠብቃቸው? የትኛው ቤተ ክርስቲያን ድምጿን አሰሙትም? የለችም ቤተ ክርስቲያን። ላዩ ላይ ያደራባት ድሪቶ አፍኖ ይዟታል ቤተ ክርስቲያን። የፖለቲካው የምንፍቅናው ድሪቶ ላዩ ላይ አስተዳደሩ ላይ ያለው ነገር በሙሉ አፍኖ ይዟታል። ታውቃላችሁ፣ መምህራኖች ታፍነዋል። የሉም እውነተኞቹ አባቶቻችን። ማን ነው የሚጠብቃችሁ? ከማን ልትማሩ ነው? የእውነት ገድል አንድ ገድል አለመቀበል ትችላለህ ምናምን ብሎ ስላለ ያንን ገድል እሺ በቃ ገድል አለመቀበል መብቴ ነው ብለህ ኦርቶዶክሳዊ ነኝ ብለህ ልትል ትፈልጋለህ? ነገ ክርስቶስ ይለያል። እርግጠኛ ሆኜ ነው የምነግር፣ ከራሴም ላውርድ ብዬ ነው። ባለፈውም ጠቀስ አድርጌያለሁ የተወሰነ። ክርስቶስ ሲለይህ ደግሞ እርኩሰት በሙሉ በውስጥ ይሞላል። ዋናውን ምንፍቅና ትቀላቀለዋለህ በጊዜ ሂደት፣ በጊዜ ሂደት በአንዴ ላይሆን ይችላል፣ ለአንተም ላይታወቅ ይችላል ለጊዜው። በቅዱሳኑ ላይ መተህ፣ በእመቤታችን ላይ መተህ፣ የክርስቶስ አካሉና ሙላቱ ናት በተባለች ቤተ ክርስቲያን በስርዓቷ ላይ መተህ እግዚአብሔር ይታገሰኛል ብለህ እንዳትል፣ ይለይሃል። የሚጠብቅህ እረኛ የለህም። ትበላለህ በተኩላ፣ ነፍስህ ለዲያብሎስ አሳልፈህ ትሰጣለህ። ወንድሜ እንደ ቅዱስ ጳውሎስ እያለቀስኩ እነግርሃለሁ። የሚጠብቅ እረኛ የለህም። ቤተ ክርስቲያን ድምጿን አንሰማም። የምንሰማው አሁን የሐሰተኞችን ድምጽ ነው። የምንማረው የሐሰተኞችን ነው። የአስመሳዮች ለጊዜው አስመስለው ነው የሚያልፉት እስኪገለጡ ድረስ እውነተኛ ማንነታቸው። ራሳችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ሀገራችሁን ጠብቁ ያሉት ያ ሊቅ ብፁዕ አቡነ እንድርያስ ሁሌ በአእምሮ ያቃጭልብኛል ይህ ቃላቸው እና በየገዳሙ ያሉ መናንያን አባቶች ቃላቸው ይሄ ነው። ራሳችንን ካልጠበቅን የሚጠብቀን ማንም የለም። ራሷ ቤተ ክርስቲያን እንኳን ልትጠብቀን አልቻለችም። ልጆቿን አስበልታለች በየቦታው እና ዝም ብለን አንወሰድ። ኦርቶዶክሳውያን ከክርስቶስ አንለይ ባካችሁ። የቅዱሳንን ነገር እንትን ስላላችሁት ያወቃችሁ መስሏችሁ ከሆነ ተሸውዳችኋል። አሁን ቤተ ክርስቲያኒቱ እንደ ተቋም ህልውናዋ አደጋ ላይ ነው። ልጆቿን አስበልታለች። እረኛ አርጋ የሾመቻቸው ምንደኞች ሆነው አስበልተዋል። መንጋውን ዝርው አርገው ለቀውታል። እረኛ የሌለው መንጋ ታውቃላችሁ፣ አውሬ፣ ማንኛውም አውሬ ይበላዋል። እንደዛ እየሆንን ያለ ነው። ሌላ አይደለም። እኔ ደግሜ በዚህ ጉዳይ መናገርም አልፈልግም። መምህራችን ዲያቆን ዮርዳኖስም ከዚህ በኋላ በዚህ ጉዳይ ላይ ምንም ነገር አይላችሁ እንደነገረኝ ከሆነ ለእናንተም መልእክቱን አስተላልፎላችኋል። በጽሁፍ በአጭር ቃል ነግሯችኋል። ለመናገር ጊዜ ያለው፣ ዝም ለማለት ጊዜ ያለው፣ እግዚአብሔር ብቻ ፍርዱን ይግለጥ ብሏችኋል። በጽሁፍ ገብቷችሁ ከሆነ በቂ ነው። የተቆረጠ ያለቀ ጊዜ ላይ ነው ያለ ነው። በነፍሳችሁ ብትጎዱ ማንም ዞር ብሎ አያችሁም። ነፍስን የሚጎዳ ደግሞ ምንፍቅና ነው፣ ሌላ አይደለም። ቤተ ክርስቲያን ይውላችሁ አሁን በዓለም ላይ ያሉ የትኛው ምንም አይነት ክርስቶስ እንዲህ ነው ብሎ የሚሰብኳቸው ወይም ቤተ ክርስቲያኒቱን ነቅፈው የሚናገሩ ሰዎችን እነሱ የሚሉት እውነት ቢሆን ኖሮ ቤተ ክርስቲያን ከዛሬ 2000 ዓመት በፊት ያንን ነገር ትነግረን ነበር። አዲስ በቤተ ይውላችሁ በሃይማኖት ጉዳይ አዲስ እውቀት የለም። አዲስ እውቀት የለም። የሆነ እኛ ለኛ የገለጡልን ወይም የነገሩን አባቶች አሁን በመጽሐፍ ለምሳሌ እንበልና ሊቀ ሊቃውንት ዕዝራ የሆነ መጽሐፍ ጽፈው የሆነ አዲስ ነገር ቢነግሩን ያ ነገር አዲስ አይደለም። ሳናውቀው እንደው በየገዳሙ በብራናው በምኑ ተጽፎ ያለውን ነገር አውጥተው ቢሰጡን ነው።
አዲስ እውቀት ማለት ቤተ ክርስቲያኒቱም አዲስ እውቀት የላትም። የዛሬ ስንት ዓመት ተሰርቶ ተሰፍቶ ተለክቶ ያለቀ ነገር ነው። ያንን ለሕዝቡ የመግለጥ ጉዳይ ነው። አዲስ ነገር የለም። አሁን መናፍቃን የሚሉት፣ አሁን ተሐድሶች የሚሉት ለምሳሌ ገድላት ምናምን ለሃይማኖት መሰረታዊ ቤተ ክርስቲያን ይህን ከዛሬ 2000 ዓመት በፊት ትነግረን ነበር የማያስፈልግ ቢሆን ኖሮ። ይቺ ቤተ ክርስቲያን እንደው ዝም ብላ በሰዋዊና ስጋዊ ደማዊ ሀሳብ ባለው ሰው የተመሰረተች መሰላችሁ? እንዲህ በደም ነው እኮ አባቶች የጻፏት። ሃይማኖቷ እኮ በመገለጥ የመጣ ነው። ማንም ዝም ብሎ ተነስቶ በጠረጴዛ ዙሪያ ተወያይቶ እንዳጸደቀው ቃለ ጉባኤ አይደለም። እንዲህ በክርስቶስ ደም ነው የተመሰረተችው። በሐዋርያት ደም ጸንታለች። በሰማዕታት ደም ተስፋፍታለች። ያ እውነት ነው እኛ ጋር ያለው። እንዴ ቤተ ክርስቲያን ሐሰተኛ እውቀት የላትም። ምንም ነገር ቢሆን እውነቴን ነው የምላችሁ፣ የሚጎዳን ነገር እንኳን ቢሆን ቤተ ክርስቲያን ለእኛ የሚጠቅመን ነው ያላት እውቀት፣ ያላት ስርዓት፣ ያላት ከታሪክ አንጻር ብዙ እንትኖች ሊኖሩ ይችላል። ከታሪክ አንጻር ነው የምላችሁ። ከስርዓቷ፣ ከቀኖናዋ፣ ከዶግማዋ ግን በፍጹም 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 ታሪክን ሰዎች ሰርተውት ነው የሚያልፉት። ያ ታሪክ በተለያየ መንገድ ሲጻፍ ሲነገር እንትን ሊኖረው ይችላል። ስርዓቷ፣ ትውፊቷ፣ ባህሏ ቅዱስ ነው በእውነት። ከዛ የምንለይ ከሆነ ደግሞ እንዳልኳችሁ ለሰይጣን ተላልፈን ነው የምንሰጠው። ያንን ዛሬ ተው ብሎ የሚያርምህ የለም። ቢኖርም እረኛው ወይ ይፈራል አይናገርም፣ ወይ ደንተው አይደለም ለሆዱ ያደረ ነው፣ ወይ የሚፈርቶ ዝም የሚልህ ነው። ማንም ነገ እንዲህ ነው ብሎ በስህተት ጎዳና ስትሄድ ተው ይሄ ነገር እንዲህ አይደለም ብሎ የሚልህ አታገኝም። ነገ እዛው ወድቀህ ራስ ለዲያብሎስ ተላልፈህ ስትሰጥ በነፍስህ ያኔ ነው ዋናው ኪሳራና አሁን የተቆረጠ ያለቀ ጊዜ ላይ ነው ያለ ነው ኦርቶዶክሳውያን። እና እባካችሁ ወደ ልቦናችን መተን አብይ ጾሙን በትጋት በተጋድሎ አሳልፈን ለቅዱስ ሥጋው ለክቡር ደሙ እንብቃ። ሁለተኛው መልእክቴ እና የመጨረሻው መልእክቴ ከዚህ በኋላ አባቶች እንዳልኳችሁ ከየገዳሙ ቢሮ ድረስ ይመጣሉ ይሄ መጽሐፍ ለመውሰድ። ከገጠር ከሚገኝ አንድ ትልቅ ገዳም ብለው ይመጣሉ። እንግዲህ ለዚህ ቤተ ክህነት ለጉዳይ የሚመጡ አንዳንዶች አሉ። አንዳንዶቹ ደግሞ ለመጽሐፉም ብለው ድረስ ይመጣሉ። እና እንደዛ ከምናደክማቸው በእውነት ባሉበትም ብንልክላቸው ብዬ አንዳንዴ ቦታችሁን ካወቃችሁ ለሰው ልካለሁ እላችኋለሁ። በእውነት ቢሮ ድረስ የሚመጡ ቆይ ፎቶ ምናምን እልክላችኋለሁ። ቢሮ ድረስ ይመጣ ጉባኤ ቤቶች አሁን በዚህ ሳምንት ብቻ ወደ 5 የጉባኤ ቤት መምህራንና የገዳም አባቶች መጥተው ወስደዋል። እና አብይ ጾሙ ላይ እንደው የምትከፍሉት ባይኖራችሁ ውሰዱ በነጻ። እኔ ይህም መልካ ጉባኤ ብዙ ነገር ያቀድኩበት መጀመሪያ ብዙ ነገር ነበር፣ በብዙ መልኩ አቅጃለሁ። ያ ነገር በሙሉ አልሆነም። እንግዲህ እግዚአብሔር ፈቃድ ላይሆን ይችላል ብዬ ተውኩት። ስለዚህ ምንድነው ያደረግኩት ማለት አሁን ያንን እንትን ብዬ በዚህ በድርቅ ምክንያት ለተጎዱ 5% አስራቱን ላወጣ ብዙ ነበር ያሰብኩት። አንደኛ ሽያጩም እንደ መጀመሪያው አይደለም። ሁለተኛ ይሄ ነገር ከምእመናን ይልቅ ለገዳማውያን ስለሆነ እያስፈለገ ያለው ለገዳማውያኑ መስጠት ነው የሚያዋጣው። ለምእመኑ እንግዲህ ወደፊት በሚያስፈልገው መልኩ ወይ እናዘጋጀው ይሆናል። ይሄንን ግን ለገዳም አባቶች የበለጠ እያስፈለገ መጣ። እነሱ እየመጡ እየወሰዱ ነውና ስለዚህ ለእነሱ እየበተኑ መስጠት ነው የመጀመሪያው አማራጭ አድርጌ ያዝኩት። ስለዚህ መጽሐፉ ለገዳም አባቶች የሚሰጠውን እናንተም እንድትጠቀሙበት አብይ ጾሙ ላይ እነሱ በሚጠቀሙበት ልክ የምትጠቀሙበት ከሆነ እርግጠኛ ሆኜ የምነግራችሁ በመንፈሳዊ ሕይወታችሁ አንድ ጋራንቲ ነው የምሰጣችሁ። ለራሳችሁ እንድትጠቀሙበት ነው፣ አሁን ለእኔ አይደለም፣ ተውት። ባይኖራችሁ እንኳን ውሰዱት፣ ባላችሁ ወስዳችሁ ግን ተጠቀሙበት። አብይ ጾሙ ላይ አደራ አደራ፣ በደንብ ስለሚጠቅማችሁ በተለይ የጌታችንን ነገረ ስጋዊን የሚያነሱ ምስጋናዎች እነዛ 33 የሚጠጉ እንደውም አላዋሳሁላቸውም ጥር 7 ሳይመቸኝ ቀርቶ ሳልመጣ ቀረው እንጂ ድርሳነ ስላሴ እኮ አንድ ራሱን የቻለ አንድ መጽሐፍ ሆኖ የሚወጣ ትልቅ እንትን አለው እዛ ላይ። እንደው ነገር ሃይማኖትንም ለመረዳት ምን ያህል እንደሚጠቅማችሁ በዛው ልብ እንድትሉት ብዬ ነው። እና ባይኖራችሁም እንኳን ወስዳችሁ በተለይ ለትንሳኤ ለቁርባን የምትዘጋጁ ምእመናን ይህን መጽሐፍ ውሰዱ፣ ኑ አናግሩኝ፣ እኔ እሰጣችኋለሁ። ተውት የገንዘቡን ጉዳይ። በዚህ መጽሐፍ ጉዳይ እንዳልኳችሁ እኔ ላገኘው የሚገባኝን በገንዘቡም ጉዳይ እንኳ ቢሆን አግኝቼዋለሁ በተዘዋዋሪ።
ለምሳሌ ባለፈው ጠቅሼላችኋለሁ። ውጭ ላይ ያሉ ምእመናን አሉ። በደንብ ልጆቻቸውን ሙሉ መጽሐፉን ጸልየውበት በጸለዩበት ውሃ ሲያጠምቋት ከውስጧ እባብ ነው የወጣላት አንዷ ልጅ። ምእመናን እንኳን እንዴት ተአምር ያደርጉበታል። በተደረገላቸው ተአምር ወይም አይተው በተደሰቱበት ልክ ይገባሃል እኛም እናስደስት ብለው የ6 ሚሊዮን ብር መኪና የሸለሙ ምእመናን አሉ። በቃ እኔ ይሄ በቂ ነው። ከዚህ በላይ ምን እፈልጋለሁ? ስለዚህ በመንፈሳዊ ሕይወታችሁ ወስዳችሁ ተጠቀሙበት። የገንዘብ ጉዳይ አሳሳቢ አይደለም። ስለዚህ ለቁርባን የምትዘጋጁ ይህን ድምጽ የምትሰሙ ኦርቶዶክሳውያን በሙሉ አደራችሁን አብይ ጾም ላይ ውሰዱና ተጠቀሙበት። ለገዳማውያን አለ አዘጋጅቻለሁ። ይሄ እንዳልኳቸው የተወሰኑ የገጽ መዘበራረቅ cover ምናምን የተበላሹ ነበሩ። እነሱን ከፍተኛ ተጨማሪ ሌላ ወጪ አውጥቼ እንደገና እነሱን ተጨማሪ አሰርቼ አስለቅሜ አዘጋጅቼ እያስቀመጥኩት ነው ለተለይ ለአብይ ጾሙ ብዬ ማለት ነው። እና እንድትጠቀሙበት ነው። ወደ ገዳማት የምትልኩ ከሆነ አሁን በቅርቡ የምንልከው እንዳልኳችሁ ወደ ደቡብ ኢትዮጵያ ነው። የካቲት 9 ወደ ሚጣቅ አማኑኤል የሚሄዱ ልጆች አሉ። ለእነሱ መላክ እንችላለን። የካቲት 9 ዛሬ ከየካቲት 8 ነው፣ ነገ ማለት ነው የሚሄዱ አሉ። እሺ እሱን ሌላ ሰው ከዚህ በፊት ያዘዘኝ አለ፣ እንዲሁ በራሴ ስም አድርጌ እልካለሁ። የካቲት 9 ላይደርስላችሁ ይችላል። ከደረሰላችሁ አናግሩኝ። ሚጣቅ ቅዱስ አማኑኤል። ሌላ የካቲት 16 ወደ ደቡብ ኢትዮጵያ በዲያቆን ታምራት የሚዘጋጀው አለ። እዛ ላይ ደቡብ ኢትዮጵያ ውስጥ ያሉ ትልልቅ ገዳማት ብዙዎቹ እንግዲህ ከዚህ የተከዜዎች ያቋቋሙት በአቡነ ሙሴ ጸሊም ስም ገዳም አለ እዚህ ደቡብ ውስጥ ወደ ሀመር አካባቢ እና እዛ ያለ ትልቅ ገዳም ጸበል ፈልቋል። የሚገርማችሁ ታቦቱ በገባበት እና ከተከዜው ከ300 በላይ መናንያን ናቸው የሄዱት እዛ ቦታ ላይ ያንን ለማስፋፋት ገዳማዊ ሕይወቱን እንደገና ለአካባቢውም ስብከተ ወንጌልን ለማዳረስ በጣም ትልቅ ራዕይ ይዞ እዛ ቦታ ላይ የሄደ ነው የተከዜ ሐዋርያ ክርስቶስ ገዳምና እዛ ላሉ መናንያን እስከ የካቲት 16 ድረስ እንድንልክላቸው ለሌሎቹም በዚህ በደቡብ ኢትዮጵያ ብርብር ማርያምን ጨምሮ ሌሎች ትልልቅ ገዳማት አሉ፣ ለእነሱ መላክ እንችላለን። ስለዚህ እስከ 16 ያሉት እነዚህ ናቸው። አደሬ ኪዳነ ምሕረት እንዲሁም የሚሄዱ አሉ። ባለ 16 ለክብረ በዓሉ ወደ አደሬ ኪዳነ ምሕረት እና ወደዛ አካባቢ ወደሚገኙ ገዳማትን መላክ እንችላለን። ሌሎች እንግዲህ ከየካቲት 21 በኋላ ደግሞ ወደ ሰሜን ሸዋ ያለውን እናስተባብራለን። ወደ እመጓ ኡራኤል የሚሄዱ አሉ ልጆች። ስለዚህ እመጓ ኡራኤል ሲሄዱ በዛው ሰሜን ሸዋ ላይ ያሉትን እነ ጻድቃኔን፣ እነ ዘብር ገብርኤልን፣ እነ በዚህ ሰሜን ሸዋ ላይ ባሉ ገዳማት ጠቅላላ እነ ሚጣቃ አማኑኤልን ጨምሮ ብዙዎቹን እናደርሳለን። እነ አሉ ደግሞ እዚህ አሁን አበምኔቱ እዚህ ናቸው ብለውኛል። ይመጣሉ፣ ሰሞኑን ይዣቸው እመጣለሁ ብለውኛል። የጀር ስላሴ ከዚህ በፊት በተደጋጋሚ ደውለውልኝ ነበረ መጽሐፉን ፈልገው እነሱም አለና ምንልክላቸውን እንድንልክ አይኖራችሁ በምታገኙ ሰዓት ትሰጡኛላችሁ፣ ካልሰጣችሁም ተውት፣ ለገዳም ነው የተሰጠው። ይህን እንድታደርጉ ወንድማዊ ጥሬን አስተላልፋለሁ። ሌላው በመጨረሻ ምን ልላችሁ ነበር፣ ለጊዜው እሺ አላስታወስኩትም። ከዚህ በኋላ እና ኦርቶዶክስ በቃ ቅድም አደራችሁን እንግዲህ እያለቀስኩ አስተላልፌላችኋለሁ መልእክቴን። በእውነት አደራችሁን። ከዚህ በኋላ በዚህ ጉዳይ ምንም አልላችሁም። በቃ ነገረ ቅዱሳን አውስጬ ከእለቱ በረከት ተካፍዬ እኔም አልፋለሁ። ከዚህ በኋላ ይህን ጉዳይ አልመለስበትም። የእውነት የእውነት በጣም እየከፋ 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 ቤተ ክርስቲያን በአሁን ሰዓት ችግሯ እጅግ ጥልቅና ውስብስብ ብዙ ነው። እንደ ተቋም ልትመታ ያለችበት ጊዜ ነው። በፖለቲካው ትመታለች፣ በመናፍቁ ትመታለች፣ በአህዛቡ ትመታለች። በየገጠሩ ብታዩ እኮ ያለው መከራ የክፍለ ሀገር ላይ ያሉትን እዩ። እየወጡ ደግሞ ምንፍቅናቸውን የሚያቀረሹብን መናፍቃን ጳጳሳት በሉ፣ መምህራን በሉ፣ ምእመናን በሉ፣ ምን በሉ የኛው ቤት ያለው ናቸው። አሁን አብይ ጾም ሊገባ ባለ ወቅት አሁን አንዱ መነኩሴ መሰለ እንግዲህ ሰሞኑን አሁን አይታችሁታል። አኑ አሳርፋችኋለሁ እናንተ ሸክማችሁ የከበደ ብሏል። አሳረፈኝ እንግዲህ ቁርጤን እየበላው ክትፎዬን እየበላው በርገሬን እየበላው ብሎ አንድ ሰው ሲናገር አልሰማችሁትም? ምን ተሰማችሁ? እሱን ስትሰሙ፣ እሱን ሰውዬ ስትሰሙ ሳቃችሁ ነው የመጣው? ስቃችሁ አለፋችሁት? ምንኩስና እንደዚህ ሲያራክሱ አያችሁ? አሁን አብይ ጾም ሊገባ ባለ ወቅት ለአንድ መነኩሴ እንግዲህ እኔ ስሰማው አልቅሻለሁ። ቢሮ ነበርኩ ስራ ቦታ ላይ አለቀስኩ። እምባዬ መጣ። ሽንት ቤት ሄድኩ። አልቅሼ ፊቴን ታጥቤ ወጣሁ። ምንኩስና ነው የተሰደበው እኮ ይሄ ሰውዬ እኮ ስለ እሱ ስለ ሆዱ ያወራ መስሏችሁ ነው እንዴ? ምንኩስና ነው ያራከሰው። ይህንን መስማት ካላስለቀሰ ምን ሊያስለቅስ ይችላል? በእውነት ለአንድ መነኩሴ በርገር፣ ቁርጥ፣ ክትፎ ካሳስቦት ይህንን ወጥቶ ሚዲያ ላይ ከተናገረ እና የምትሰሙት በሙሉ ጆሮዎቻችሁን የሚያቆሽሽ አይኖቻችሁን የሚበክል ነውና social media ው ላይ በጣም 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 ልንጠነቀቅ፣ የምንከተላቸውን ሰዎች በጣም ልንጠነቀቅ ይገባል። በቃ ቤተ ክርስቲያን አሁን መከራ ላይ ነች። እኛ ልትደርስልን አልቻለችም። እናታችን ናት። እኛ ልጆቿ ግን እንጠብቃት። ቢያንስ እሷ አልጠበቀችንም። ታውት፣ በእውነቴን ነው የምላችሁ። ነገ ማንም ምንም ቢሆን ይሄው ደቡብ ኢትዮጵያ ተበልቶ አለቀ። ቤተ ክርስቲያን የት ነበረች አይደል? ምን አረገች? ጊዜዋ መጥቶ ምናልባት እንግዲህ በአዋጅ የምታስጠምቅበት ጊዜ ከመጣ ከተራፊዎቹ ከሆነ እንግዲህ አሁን እና ከዛ አንጻር ነው ይሄን ነገር ከዚህ በኋላ ድጋሚ በመልእክትም በምንም በምንም አላወሳውም። እነሆ ሊቆረጥ የተዘጋጀ ምሳሩ፣ ቆራጩ ምሳሩን ይዞ ተዘጋጅቷል። እንግዲህ እየተቆረጠ ግንዱ እየተቆረጠ የደረቀ ቅርንጫፍ በሙሉ ወደ እሳት ነው የሚጣል እና ከዚህ በኋላ ባለቀና በተቆረጠ ጉዳይ የኔታ ሊቀ ሊቃውንት ዕዝራ ባለፈው በዚህ ጉዳይ ሳወራቸው አይ አሁን እኮ ጊዜው አልቋል፣ ረፍዷል፣ ይህን ለማድረግም ነው ያሉኝ። ባለቀና በተቆረጠ ጊዜ ምንም ቤተ ክርስቲያን ድምጿን ልንሰማት አንችልም። አሁን ከዚህ የባሰ እንደገና በብዙ መልኩ ነው ፈተናዋና እኛ ደግሞ ቢያንስ ራሳችንን ጠብቀን ለቤተ ክርስቲያን እየጸለይን እግዚአብሔርን እየተማጸንን የቤተ ክርስቲያንን ጥፋት አታሳየን፣ የሀገራችንን ጥፋት አታሳየን፣ የሚሞቱትን ማርልን እያልን ስለ ሌሎችንም ልናለቅስ ይገባል። አብይ ጾሙን ለዚህ የምንጠቀምበት። በቅርቡ መለሳለሁኝ። የካቲት 10 ወይ 12፣ የካቲት 12 እመለሳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ ራሳችሁን ጠብቁ ነው የምትባለው። አሁን እኔን ጠብቁኝ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም ራሳችሁን ጠብቁ፣ ሃይማኖታችሁንም ጠብቁ፣ ቤተ ክርስቲያናችሁንም ጠብቁ። ለምን? ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ፣ አዋጁ በአዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል። ምዕመናን ይህን መስማት አለባቸው። እግዚአብሔር አገሪቱን እንደማይተዋት እርግጠኛ ነኝ። ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ፣ ችግሩ፣ ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። ገበያው፣ ሱቁ፣ ምኑ ሊዘጋ ይችላል። በዚህ ጊዜ ራስን ችሎ ለማለፍ መሞከር ያስፈልጋል። እኔ ገልጬ እየነገርኳችሁ ነው። ሱቆቹ፣ ምንጮቹ ሊዘጉ ይችላሉ። ለምን? እውነተኛው መሪ ገና አልመጣም። ሀገሪቱ የለመደችው አለ፣ ያልለመደችው ጉዳይ አለ። ዘይሌቡ ምስለ ዘይሌቡ የተባለው የነቢያት ቃል ነው። ጠላት ሲገባ እኔ ጠላት ነኝ ብሎ አይመጣም። እኔ ባለቤት ነኝ፣ ወዳጅ ነኝ፣ የቤተ ክርስቲያን ልጅ ነኝ ብሎ ነው የሚመጣው። ከእያንዳንዳችሁ ቤት ብንገባ አሁን ብዙ ችግር ነው የሚገኘው። ለምን? እናቶች እህቶች ሞኞች ናችሁ። በቀላል ነገር ነው የምትማረኩት። ቅርጽ፣ መልክ፣ ንግግር ያቸንፋችኋል። ለምን? ትምህርቱ ይፈቅዳል? አይፈቅድም እኮ። ታጠቅ ነው የሚለው፣ ተዘጋጅ ነው የሚለው። ወደ ሰልፍ የሚሄድ ሰው የጦር መሳሪያ ይዞ አተኳኮስ፣ አረማመድ፣ አራወጥ፣ ሮጦ ማምለጥ አለ፣ ወድቆም መተኮስ አለ። ትምህርት መጽሐፍ ቅዱስ ደግሞ ሰማያዊ ምድራዊ ዓለማትን፣ ዘመናትን፣ ፍጥረታትን በሙሉ አጠቃሎ የያዘ መመሪያ ነው። ይሄ መጽሐፍ ቅዱስ ፈረንጅ የተረጎሙ እንዳይመስልህ። ጣና ሐይቅ ነው፣ ባህር ነው። ለምን? የሰማያዊ መንግስት አዋጅ መነገሪያ ነው። ዘመን ከዚያ ነው፣ ፍጥረት ከዚያ ነው፣ ሰማያዊ ምድራዊ ሰራዊት ከዚያ ነው። ሁሉም ነገር ከእግዚአብሔር ያልተሰጠ ነገር እውነት ሊሆን አይችልም። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ሊቃውንት አድሮ የሚያስተላልፈው መልእክት ሁሉ እጹብ ድንቅ ነው። ጨርሻለሁ።